ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር መምህራችን መጋቤ ሐዲስ መምህር ማህቶት፣ የካቴድራላችን ሰባኪ ወንጌል ክቡር ቀሲስ ግርማ፣ ክቡራን ወንድሞች መምህራነ ወንጌል፣ ሰባኪያነ ወንጌል፣ ክቡራን ዘማሪያን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ስፍራ ተገኝተን ቅዱስና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ጥያቄዎችን ነው እየመለስን የምንገኘው። ከዚህ በፊት በተከታታይ አርብ አርብ ስንመልስ የነበረው ጥያቄ ነገረ ሃይማኖት ላይ መሰረት ያደረጉ ጥያቄዎች ነገረ ማርያምን፣ ነገረ ቅዱሳንን፣ ነገረ መላእክትን እንዲሁም ነገረ ክርስቶስን ከዛ የታቦትን በሐዲስ ኪዳንን በተመለከተ እነዚህን ጥያቄዎች ነው ስንመልስ የነበር ነው። አሁን ደግሞ ከዛ ወጣ ብለው የነገረ ሃይማኖትም ጥያቄ፣ የሌላ ማህበራዊ ጉዳይም እነዚህ ጉዳዮች ያሏቸውን ጥያቄዎች በተለይም ደግሞ በቴሌግራም የተጠየቁ፣ በፌስቡክ እንደዚህ የተጠየቁ ጥያቄዎችን ጨምቆ ወደ አንድ በማምጣት የእነሱን ጥያቄዎች ዛሬ መልሶቹን የምንመለከት ይሆናል። ዛሬ የመጨረሻው የጥያቄ ክፍል እንዲሆን ነው። ነገር ግን ምናልባት ጥያቄዎቹ ካላለቁ በሚቀጥሉት ሁለት አርቦች እነሱን እንዘልና ከዛ በኋላ ባለው ጊዜ ግን በጣም አንገብጋቢ የሚባሉ ጥያቄዎችን ጨምሮ እነሱን መልስ ከሰጠን በኋላ በእናንተ ጥያቄ መሰረት በዚህ ርዕሰ ጉዳይ ብንማር ብላችሁ በምታስቡት በዛ ጉዳይ መማር ይቻላል። ከዛ በፊት የነበረው የመልእክተ ይሁዳን ነበር ተከታታይ የተማርነው። እሱ በእኔ ምርጫ ነበር። ያ ማለት ይሄ ቢሆን ጥሩ ነው ብዬ ባሰብኩት መሰረት ለዚያ ነበር ረጅም ሳምንታት የቆየ ነው። ነገር ግን ከዚህ በኋላ ተግባብተናል ብዬ አስባለሁ የምትከታተሉ ሰዎች። ስለዚህ በዚህ ጉዳይ ብትሉ በዛ ጉዳይ መማር እንችላለን። ረጅም ባይሆን ለምሳሌ ወንጌል ውስጥ ወይ ደግሞ መልእክታት እነዚህ ረጅም ያልሆኑ ግን በአጭር ጊዜ ማጠናቀቅ የምንችለው ትምህርት ቢሆን፣ አንዳንዴ ረጅም ትምህርት ሲሆን ትንሽ የመሰልቸት፣ ያው እንደ ስጋ ሰውነንና የመሰልቸት ነገር ይኖራል። አንዳንዴ በየመሃሉ በአገልግሎት ብዛት ምክንያት ሲቋረጥም የመሰልቸት ነገር፣ የመረሳት ነገር እንደዛ ነገር ይገጥመውና እንዳንተላለፍ፣ ነገር ግን በጣም ወሳኝ ርዕሰ ጉዳይ በአጭር ጉዳይ ማለቅ የሚችል በዚህ ጉዳይ ብትሉ በዛ ጉዳይ ለማስተማር ዝግጁ ነኝ ለማለት ነው። ዛሬ ግን የተወሰኑ ጥያቄዎችን የምንመለከት ይሆናል። እግዚአብሔር ለሁላችንም ምስጢሩን ጥበቡን ይግለጥልን። አንደኛው ጥያቄ ምንድን ነው የሚለው? ያው መግቢያዎች አሉት ብዙዎቹ ጥያቄዎች ሲጻፉ፣ አንዳንዱ ምስጋና፣ አንዳንዱ ደግሞ ምን ያህል ዓመት እንደተከታተለ፣ የት ጀምሮ ሲከታተል እንደነበረ የሚሉ መግቢያዎች አሉት አብዛኛው። ለዛ ክብር ይስጥልኝ ለማለት እወዳለሁ። እኔ ግን ጥያቄዎቹን ብቻ ነው የማነብላችሁ። እነዚህ መግቢያዎቹ ክቡር መጋቤ ሐዲስ ምናምን የሚሉ የመግቢያዎቹ እነዚህ አክብሮቶቹ፣ ሌላው ሌላው እነዚህን ትቻቸው ማለት ነው። ለዚያ ግን አክብሮት አለኝ፣ እግዚአብሔር ያክብርልኝ ለማለት እወዳለሁ። እና የመጀመሪያው ጥያቄ የኔ ጥያቄ ይላል፣ በኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምሮ ቅድስት ሥላሴ በአብርሃም ቤት እንደተገለጡ ይነገራል። በሐዲስ ኪዳን ደግሞ በወንጌል አብን ያየ ማንም የለም ይላል። በዚህ ጥቅስ መሰረት አብን ያየ የለም ወይ? አብ ካልታየ ደግሞ ሥላሴ ተገልጧል ማለት ይቻላል ወይ የሚል ጥያቄ ነው አንደኛው ጥያቄ። ስለዚህ ይሄ ጥያቄ ሲጨመቅ እግዚአብሔር ይታያል ወይ የሚል ጥያቄ ነው ማለት ነው። እግዚአብሔርን ማየት ይቻላል ወይ? አብ፣ ወልድ፣ መንፈስ ቅዱስ በምስጢረ ሥላሴ ሶስቱ አካላት እያለ የምንጠራቸው ወልድ በክበበ ትስብእት ተገልጧል። ስጋን ነፍስን ተዋህዶ በእኛ መልክ ተገልጧል እና እሱ ታይቷል። ነገር ግን አብና መንፈስ ቅዱስስ ይታያሉ ወይ የሚል ጥያቄ ይዘት ያለው ነው። መልካም ነው። በጣም ጥሩ ጥያቄ ነው። ነገር ግን ሁሌ ስለ እግዚአብሔር መገለጥ ሲነገር ሁሌ ማሰብ ያለባችሁ እግዚአብሔር የሚገለጠው በእኛ መጠን እንጂ በራሱ መጠን አይደለም። በእኛ መጠን እንጂ በራሱ መጠን አይደለም። እግዚአብሔር ሲገለጥ ሁሌም ይህን ማሰብ አለባችሁ። ለምሳሌ እንኳን እግዚአብሔርን ይቅርና እናንተ አሁን እኔን የምታዩኝ ከፊት ለፊቴ ብቻ ነው የምታዩ፣ ከፊት ለፊት ብቻ ነው፣ ከኋላ አታዩ። ከኋላ ደግሞ የሚያዩኝ መምህራኑ ናቸው፣ ከፊት ለፊቴ አያዩ። አያችሁ፣ ሰው ራሱን ሰውን የሚባለውን ውስን ነው፣ ማየት አይችልም እንኳን እግዚአብሔርን ይቅርና። ስለዚህ ሁልጊዜ የእግዚአብሔር መገለጥ ሲነገር በዘፈቀደ የሚል ቃል ይጠቀማሉ አባቶቻችን። በዘፈቀደ ማለት በፈለገበት መጠን፣ በወደደበት መጠን፣ የኛ አይምሮ በሚችልበት መጠን፣ እኛ ልንረዳው በምንችለው መጠን፣ በዚያ መጠን ማለታችን እንጂ ራሱ እግዚአብሔር በሙሉ ማንነቱ ለኛ ተገልጦ አያውቅም፣ ለሰው ልጅ ተገልጦ አያውቅም፣ ለማንም ቢሆን። ለምሳሌ ለእመቤታችን ለቅድስት ድንግል ማርያም ያለው መገለጥ አለ። ያ ማለት እመቤታችን ቅድስት ድንግል ማርያም የአምላክ እናት ናት፣ ወላዲተ አምላክ ናት። ጸንሰዋለች፣ ወልደዋለች። የምታውቀው በጸነሰችው መጠን፣ በወለደችው መጠን፣ ባሳደገችው መጠን፣ በእነዚህ መጠን ነው እመቤታችን እግዚአብሔርን የምታውቀው። እግዚአብሔርን በእግዚአብሔርነቱ አውቀዋለሁ፣ በሙሉነቱ፣ በመጠኑ፣ በልኩ አውቀዋለሁ የሚል ሰው ሎቱ ስብሐት እግዚአብሔርን እንደ ራሱ ልክ እየሰፋው ነው፣ እንደ ፍጡር እየቆጠረው ነው። ሎቱ ስብሐት። ስለዚህ ጥንቃቄ ያስፈልጋል። ሁልጊዜ እግዚአብሔር ተገለጠ ሲባል ይሄን አባቶቻችን በትርጓሜ እንዲህ ብለው ያስቀምጣሉ። ከዚያ ማዶ ዱር አየሁ፣ ባህር አየሁ፣ ገደል አየሁ እንደማለት ያለ ነው። ነገር ግን በውስጡ ያለው ተመርምሮ እንደማይታወቅ ይላሉ። ለምሳሌ አይናችሁን አንስታችሁ ወደ ጫካው ወደ ተራራው ስትመለከቱ ዛፍ ታያላችሁ፣ ጫካ ትመለከታላችሁ፣ ተራራ ታያላችሁ። ግን እዚህ ሆናችሁ እዚያ ተራራ ውስጥ ምን እንዳለ አታውቁም። ዛፉ ስር ምን እንዳለ አታውቁም። ጫካው ምን አይነት ዛፍ እንደያዘ አታውቁም። ስለዚህ ልክ በርቀት አይታችሁ መርምራችሁ እንደማትደርሱበት ሁሉ ባህርን በርቀት አይታችሁ አያችሁት ባህሩን ብላችሁ የባህሩን ስፋት ብታደንቁ እንኳን በባህሩ አሳ ይኑር ዘንዶ ይኑር ምን ይኑር አታውቁም፣ መርምራችሁ አታውቁም። ልክ እንደዛ ነው። እግዚአብሔርን ማየት ማለት እግዚአብሔር ለኛ የሚገለጥበት መጠን ማለት በውስጡ ያለው የማናውቃቸው፣ የማንወስናቸው፣ የማንረዳቸው፣ ቃላት የማይገልጧቸው በጣም ብዙ ምስጢራት አሉ። ስለዚህ እግዚአብሔር በልኩ ተገልጦ አያውቅም። በሱ ልክ ለማንም ተገልጦ አያውቅም። እንኳን እግዚአብሔር ይቅርና ለምሳሌ ስለ መንግስተ ሰማያት ሲነገር ትሰማላችሁ። የእግዚአብሔር መንግስት የምትባለዋ ዓይን ያላያት ሲባል ትሰማላችሁ አይደለም? ጆሮ ያልሰማት፣ በሰው ልቡና ምን ያላለች ያልታሰበች እየተባለች ትገለጣለች መንግስተ ሰማያት። መንግስተ ሰማያት የእግዚአብሔር መንግስት ረቂቅ የሆነችው ያቺ ብርሃናዊት ሀገር ብርሃናዊት ከተማ እንዲህ ተብላ የምትገለጥ ከሆነ፣ በሰው ዓይን ያልታየች በሰው ልቡና ያልታሰበች የምትባል ከሆነ እግዚአብሔር ደግሞ ምን ያህል ይረቃል፣ ምን ያህል ይደንቃል፣ ምን ያህል ይጠልቃል፣ ምን ያህል ይሰፋል። ስለዚህ እግዚአብሔርን አየሁት የሚል ማንም የለም። ቅዱሳንን ለምሳሌ ማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ እንዲህ የሚል ቃል ታገኛላችሁ። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር ይላል። ልባቸው ንጹህ የሆነ ወይም በልብ ንጹሐን የሆኑ ብፁዓን ናቸው፣ ንዑዳን ክቡራን ናቸው። ለምን? እነርሱ እግዚአብሔርን ያዩታልና። ማንን ያዩታልና? እግዚአብሔር። አሁን እግዚአብሔርን ያዩታል ሲባል ልክ እኔ እናንተን እንደማየው እናንተ እኔን እንደምታዩት ያዩታል ማለት አይደለም። ወደ መረዳት ይመጣሉ። እግዚአብሔርን ወደ ማሰብ ይመጣሉ። እግዚአብሔርን ወደ ማሰላሰል ይመጣሉ። በቅድስና ወደ እግዚአብሔር ወደ መቅረብ ይመጣሉ። ያ ማለት ነው። ከዚህ በፊት የነገርኳችሁ ቅድስና በእሳት ተመስሎ ይነገራል ብዬ ነግሬያችኋለሁ። የምትከታተሉ ሰዎች ታስታውሱ እንደሆነ እሳት የመጨረሻ የሚባል የለውም። እሳት መጀመሪያ ያለው መጨረሻ ግን የለውም። እሳት መጀመሪያው ሲቃጠል ነው። እሳት መጀመሪያው ሲለኮስ ነው። እሳት መጀመሪያው ክብሪት ሲጫር ነው ብያችኋለሁ። መጀመሪያው ይታወቃል፣ መጨረሻው ግን አይታወቅም። መጨረሻው የማይታወቀው ለምንድን ነው ቢባል እሳት የትኛውን አገር ሲያቃጥል ነው እሳት የመጨረሻው የሚባለው የትኛው ነው? ነበልባሉ የትኛው ከፍታ ላይ ሲደርስ ነው? የትኛውን ዓለም ሲያቃጥል ነው? እስከ የት ድረስ ሲደርስ ነው? ምን ያህል ብርሃን ሲኖረው ነው? ምን ያህል ፍህም ሲኖረው ነው? መለካት አይቻልም። እሳትን መጨረሻውን ማወቅ አይቻልም። የእሳትን ብቻ አይደለም የብርሃንን የመጨረሻ መጠን ማወቅ አይቻልም። ብርሃን መነሻው ይታወቃል፣ መጨረሻው ግን አይታወቅም። ያ ማለትን ማለት ነው device ኡን switch on ስናረግ ስናበራው ብርሃኑ ልክ ሲበራ እናውቀዋለን። ግን የብርሃን መጨረሻ ስንት ዋት ሲሆን ነው? ይሄን አናውቀው። ስንት አምፖሎች ብናበራ ነው የብርሃን መጨረሻ የሚባለው? ፀሐይ ራሷ መለኪያ ያላት 59 ነጥብ ምናምን percent ብያቸዋለሁ። 59.8% ነው የተሰጣት። ከባህሪው ብርሃን ተከፍሎ ለፀሐይ፣ ለጨረቃ፣ ለከዋክብት ሲሰጥ ለፀሐይ የተሰጣት 59.8% ነው። 595 እጅ ነው። ግን ፀሐይ ፍጹም አይደለችም። ቀኑን እያበራች ለሀገር እያየ ነው። ይህንን ብርሃን በዓለም ላይ እያየ ነው። ግን ፀሐይ ፍጹም ብርሃን አይደለችም። ፍጹም ብርሃን ያላት አይደለችም። ይሄ ብቻም አይደለም። ከፀሐይ የሚበልጥ የቅዱሳን ክብር ሲገለጥ ለምሳሌ በማቴዎስ ወንጌል ምዕራፍ 13 ቁጥር 42 ጀምሮ አሚሃ ይበርሁ ጻድቃን ምስብሕተ እደ እምብርሃነ ፀሐይ በመንግስተ አቡሆሙ ዘበሰማያት ይላል። ጻድቃን በአባታቸው መንግስት ከፀሐይ ሰባት እጅ ይላል። ስንት እጅ? ሰባት እጅ። አያችሁ፣ ሌላ ብርሃን አለ ማለት ነው። ከፀሐይ ብርሃን የበለጠ ወይም ከፀሐይ ሰባት እጅ የበለጠ ብርሃን በአባታቸው መንግስት ያበራሉ ይላል ጻድቃን እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ። ስለዚህ ይሄን ብርሃን ተመልከቱት። እንደገና ደግሞ ከዚህ ብርሃን በላይ የሆነ ሌላ ብርሃን አለ፣ ማይነገር ሚያድግ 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 የሚጨመር ብርሃን፣ መጨረሻ ግን የሌለው ብርሃን። ቅድስና ማለት እንደሱ ነው። ቅድስና መጨረሻ የለውም፣ ሙላቱ አይታወቅም። የቅድስና ሙላት በሰዎች ዘንድ ፍጹም ቅዱስ የሚባለው እግዚአብሔር ብቻ ነው። ፍጹም ቅዱስ የሚባለው፣ ሙሉ ቅዱስ የሚባለው፣ በባህሪው ቅዱስ የሆነ እና ቅድስና እያደገ እያደገ ይሄዳል፣ መጨረሻ ግን የለውም። በጣም የሚደንቃችሁ ይሄ ቅድስና የሚባለው የቅድስና ሐሳብ ከሞትን በኋላ፣ የዘላለም ሕይወትን ከወረስን በኋላ፣ ከትንሣኤ በኋላ እያደገ ይሄዳል፣ መጨረሻ ግን የለውም። ማለቂያ የለውም፣ ወሰን የለውም። በቃ እያደገ ነው የሚሄደው። ምክንያቱም እግዚአብሔርን መሆን ፈጽሞ ስለማይቻል ለዘላለም እያደገ ይሄዳል፣ መጨረሻ ግን የለውም። ለምሳሌ እንዲህ እንኑር ተብለን እኛ ብንተው፣ ማንሞት ብንሆንና እየበላን እየጠጣን እንኖራለን። ማለቂያ ያለው ወይ እሱ ህይወት? ለምሳሌ ማለቂያ ያለው ወይ? ሞት የሌለብን ብንሆን፣ ማንወሰድ ብንሆን፣ ዝም ብለን እየበላን እየጠጣን የምንኖር ብንሆን፣ ዛሬ እንበላለን፣ ነገ እንበላለን፣ ከነገ ወዲያም ይቀጥላል። ማለቂያ የለውም። ቅድስና ማለት እሱ ነው። ምግብ ነው ቅድስና፣ ህይወት ነው ቅድስና፣ ትንፋሽ ነው ቅድስና። እያደገ የሚሄድ ግን የማያልቅ፣ ሙላት መጨረሻው የማይታወቅ ያ ነው ቅድስና የሚባለው። ስለዚህ ፍጹም የሚባል የለም ከእግዚአብሔር በቀር። ልክ እንደዛው እግዚአብሔርን የማወቅ ሂደትም እንደሱ ነው። እግዚአብሔርን የመረዳት ሂደት እንደሱ ነው። ፍጹም እግዚአብሔርን ሙሉ ለሙሉ በልኩ መረዳት የሚችል የለም። መረዳት ግን እያደገ ይሄዳል። ልክ እንደ እሳት እየተቀጣጠለ ይሄዳል። እና ስለዚህ እግዚአብሔር በባህሪው አይታወቅም፣ በልኩ አይታወቅም። ለዚህ ነው የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን አንድ ስንኳ ያየው የለም ይልና በእቅፉ ያለ አንድ ልጁ ተረከው እንጂ ይላል። እግዚአብሔርን አንድ ስንኳ ምን ያለው የለም፣ ምን ያለው የለም፣ ያየው የለም። ይሄ ማለት በዚህ በስጋ ዓይን ማየት፣ በነፍስ ዓይን እና በመንፈስ ዓይን መረዳት የሚችል፣ በልኩ መረዳት የሚችል የለም። ታዲያ እንዲህ ከሆነ የዮሐንስ ወንጌል ምዕራፍ 14 ላይ ፊልጶስ አብን አሳየንና ይበቃናል ብሎ በጠየቀው መሰረት ጌታችን የተናገረው ቃል አለ። እኔን ያየ ማንን አየ ይላል? አብን አየ ይላል። እንዲህ ከሆነ እኔን ያየ አብን አየ ካለ አብን አይተነው የለ ወይ የሚል ጥያቄ ሊነሳ ይችላል። ያየነው ነጸብራቁን እንጂ ራሱን አብን ማየት አይቻልም። መጽሐፍ የሚለው እንደዛ ነው። ዕብራውያን ምዕራፍ 1 ከቁጥር 3 ጀምሮ ስትመለከቱ ጌታን ሲገልጠው ቅዱስ ጳውሎስ የክብሩ ነጸብራቅ፣ እስኪ በሉ የክብሩ በሉ ነጸብራቅ፣ የባህሪው በሉ እስኪ ምሳሌ፣ የባህሪው ምን፣ የክብሩ ምን ነጸብራቅ፣ የክብሩ ነጸብራቅ፣ የባህሪው ምሳሌ እንጂ ወልድን አየነው ማለት አብን ሙሉ ለሙሉ አይተነዋል ማለት አይደለም። እንኳን አብን ይቅርና ወልድ በስጋ ተገልጦ ብርሃነ መለኮቱን በገለጠ ጊዜ ሐዋርያት ወድቀዋል። በደብረ ታቦር ብርሃነ መለኮቱን በገለጠ ጊዜ እንደ ሻሽ ተነጥፈዋል፣ እንደ ቅጠል ረግፈዋል፣ እንደ ግንድ ተረብርበዋል። ስለዚህ ምንድን ነው ያደረገው? ክርስቶስ በስጋ መለኮቱን ሰውሮ በባሪያ መልክ ተገልጧል እንጂ ሙሉ አምላክነቱን እንይ ቢባል ዓለም ይጠፋል። ድራሹ ነው የሚጠፋው፣ ድምጥማጡ ነው የሚጠፋው። ይሄ ማለት ነው። ስለዚህ እግዚአብሔርን በልኩ ያየው፣ በልኩ የተረዳው፣ በልኩ የሚያውቀው ማንም የለም። እንዲህ ከሆነ እግዚአብሔርን ወደ ቁስና ወደ ፍጡራን አምጥተህ እኔ ወስነዋለሁ ወደ ማለት የሆነ። ለዚህ ነው ስለ እግዚአብሔር ስለ አካሉ ስንናገር ለምሳሌ የምንገደበው ለዛ ነው። ቃል አይገልጠውም፣ ቋንቋም አይገልጠውም፣ የትኛውም አይነት። ራሳቸው መላእክት ለምሳሌ ብዙ ጊዜ የምገልጠው አገላለጥ አለ። መላእክት በሥላሴ ዙፋን እየዞሩ ሲያመሰግኑ የተለያየ መልክ ነው የሚያዩት። ሰግደው ሲነሱ አንድ ስግደት ሰግደው ብድግ ሲሉ የሚያዩት መልክ ሌላ መልክ ነው። የሚያዩት ቀለም ሌላ ቀለም ነው። መላእክትን የእኛ ሊቃውንት ሲገልጡ ዕለት ዕለት ክብር ይጨመርላቸዋል፣ ዕለት ዕለት ኃይል ይጨመርላቸዋል መላእክት። ከዛ ዙፋኑ ስር ወድቀው እንደገና ሲነሱ ሌላ የብርሃን ቀለም ያያሉ፣ ሌላ የብርሃን ጎርፍ ያያሉ፣ ሌላ ክብር ያያሉ፣ ሌላ መልክ ያያሉ፣ ሌላ የሚያስደንቅ የሚያስገርም ነገር ያያሉ። እንደገና ይወድቁና ቅዱስ ይላሉ። እንደገና ይነሳሉ፣ ሌላ መልክ ያያሉ። አይሰለቻቸውም። አሁን እኔና እናንተ ህይወት አሰልች የሚሆንብን አንድ አይነት ነገር ነው የምናየው። እንዳልኳችሁ ዛሬ ምሳ በልተናል፣ ነገ ምሳ እንፈልጋለን። ዛሬ ራት እንበላለን፣ ነገ ራት እንፈልጋለን። ተመሳሳይ ነገር መልበስ፣ ተመሳሳይ ነገር መብላት፣ ተመሳሳይ ነገር መጠጣት፣ በተመሳሳይ ኑሮ መኖር የሚሰለቸው ለዚህ ነው። የእግዚአብሔር ቃል ደግሞ የማይሰለችበት ምክንያት አዳዲስ መልክ አለው፣ አዳዲስ ክብር አለው፣ አዳዲስ ብርሃን አለ። በተለይ ደግሞ በኖርንበት ቁጥርና እየሰማነው ለመረዳት እየሞከርን በሄድን ቁጥር የእግዚአብሔር ቃል አዳዲስ የሚያሳያቸው አዳዲስ ቅኔዎች አሉት፣ አዳዲስ ምስጢራት አሉት። የእግዚአብሔር መልክ ልክ እንደዛ። ስለዚህ መላእክት ራሳቸው እንኳን አይደለም እግዚአብሔርን ራሱን ይቅርና በዘፈቀደ ወይም በወደደው መጠን የሚገለጥበትን ዙፋን እንኳን አንድ ዙር ሞልተው አላዩትም ገና። አዳዲስ ቀለም፣ አዳዲስ ብርሃን፣ አዳዲስ መልክ ያሉ። ስለዚህ እግዚአብሔርን አየሁት የሚል የለም። ታዲያ እንዲህ ከሆነ ሥላሴ በአብርሃም ቤት ተገለጡ የሚባለው ለምንድን ነው ቢባል በአብርሃም ልክ ነው የተገለጡት። በማን ልክ? በአብርሃም ልክ። ሥላሴ አብ፣ ወልድ፣ መንፈስ ቅዱስ በእነሱ ልክ ሳይሆን በማን ልክ? በአብርሃም ልክ። እንዴት እናውቃለን ካላችሁ ስታነቡት ታገኙታላችሁ። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ጀምሮ ሶስት ሰዎች ነው የሚለው። ሶስት ምኖች? ሶስት ሰዎች አለቀ። ሶስት ሰዎች ነው የሚለው። ሰዎች ብሎ ለምን ጠራ ቢባል አብርሃም ሰው ነው፣ የሚገለጡት ለሰው ነው። ስለዚህ እግዚአብሔር ለሰው ሲገለጥ በሰው መልክ ይገለጣል። እግዚአብሔር የተገለጠባቸው መንገዶች ብዙ ናቸው። በአራቱ ባህሪያት ይገለጣል። እግዚአብሔር በነፋስ ይገለጣል፣ በብርሃን በመሬት ይገለጣል፣ በእሳት ይገለጣል፣ በውሃ ይገለጣል። የሚገለጥባቸው መንገዶች ብዙዎች ናቸው። እግዚአብሔር እንኳን እግዚአብሔር ራሱ ይቅርና መላእክት እንኳን የሚገለጡበት መልክ የተለያየ፣ በግ መስሎ የሚገለጡበት ጊዜ፣ ንስር መስሎ የሚገለጡበት ጊዜ፣ ርግብ መስሎ የሚገለጡበት ጊዜ፣ ፈረስ መስሎ የሚገለጡበት ጊዜ፣ አውሎ ነፋስ በአውሎ ነፋስ ጥቅል የሚገለጡበት ጊዜ፣ ብርሃን መስለው ከምድር እስከ ሰማይ እንደተተከለ የብርሃን ምሰሶ መስለው የሚገለጡበት ጊዜ፣ በጣም ብዙ ጊዜ ሰው መስለው የሚገለጡበት ጊዜ፣ ሕፃን መስለው የሚገለጡበት፣ አዋቂ መስለው፣ ሽማግሌ መስለው የሚገለጡበት ጊዜ አለ። መላእክት ራሳቸው የሚገለጡበት መንገድ ብዙ ነው። እንኳን እግዚአብሔር ይቅርና ይሄ ብቻም አይደለም። እንኳን እግዚአብሔር እንኳን መላእክት ይቅርና ግሁሳን የሚባሉት ባህታውያን በተለያየ መልክ ይገለጣሉ። የምታውቁትን ሰው መስሎ መጥተው ሊያናግሯችሁ ይችላሉ። ቆዳ ለብሰው ሊያናግሯችሁ ይችላሉ። ፊታቸው እያበራ መጥተው ሊገለጡላችሁ ይችላሉ። የበቁ ሰዎች በስጋ እያሉ በሕይወተ ስጋ እያሉ የበቁ ማለት ነው። እንኳን እግዚአብሔር ይቅርና። ስለዚህ ብቃት ይሄ መንፈሳዊነት የሚባለው ሁልጊዜ ምን አይነት መስላችሁ? ይሄ እኛ ከምናውቀው dimension ውጭ የሆነ ነገር ነው። መንፈሳዊነት ማለት እንደሱ ነው። መንፈሳዊ ማለት እኛ ከምናውቃቸው ይሄ 3D ከምንለው ወይም ደግሞ three dimensions ከሚባሉት ከነዚህ ውጭ ናቸው። እነዚህ extra dimensions የሚባሉት እነሱ ናቸው። መንፈሳዊነት ማለት ከዛ ነው የሚጀምረው። ረቂቅነት ከዛ ነው የሚጀምረው። ማንረዳቸው ነገሮች አሉ። ለምሳሌ ውሃው ተለውጦ ቅዱስ ሲሆን፣ ከጌታ ጎን የፈለቀውን ሲሆን፣ ጸበል ሲሆን፣ ህብስቱ ተለውጦ ስጋና ደም ሲሆን፣ ወይኑና ህብስቱ ተለውጦ ስጋና ደም ሲሆን፣ ሰው ተለውጦ ካህን ሲሆን፣ ባለበት ሆኖ አካሉ የምታዩት ሆኖ ግን ሰው ጳጳስ ይሆናል። በአንብሮተ እድ ተሹሞ ካህን ይሆናል፣ ቄስ ይሆናል፣ ዲያቆን ይሆናል፣ የሚባርክ ይሆናል፣ በረከት የሚያሳድር ይሆናል። እነዚህ ነገሮች ምንድን ናቸው? ማናያቸው ናቸው። እነዚህ ምስጢራት ከምናያቸው ውጭ ከሆኑ ራሱ እግዚአብሔር እነዚህን ምስጢራት የሰጠን አምላክማ ምን ያህል ረቂቅ ይሆን? በዚህ ደረጃ መረዳት ያስፈልጋል። እና ማንም እንዲህ ብላችሁ እግዚአብሔርን በልኩ አይቼዋለሁ ቢላችሁ እሱ ውሸታም ነው። እኛ የምናውቀው ስለ እግዚአብሔር እንጂ እግዚአብሔርን አይደለም። እየሰማችሁኝ ነው? እኛ የምናውቀው ስለ ማን ነው? ስለ እግዚአብሔር እንጂ ራሱን እግዚአብሔርን በአካሉ በመጠኑ አውቀዋለሁ የሚል ማንም ቅዱስ ቢነግራችሁ እሱ የተለየ ነው። እግዚአብሔር በልኩ አይታወቅም። የምናውቀው በልካችን ነው። የሚገለጠው በልካችን ነው። የመጣው ሰው መሆን ያስፈለገው በባሪያ መልክ የተገለጠበት ምክንያት ይሄ ነው። ስለዚህ እግዚአብሔርን በባህሪው አንድ ስንኳን ያየው የለም። በዘፈቀደ እሱ በወደደው መልክ ግን ተገልጦ አይተነዋል። በእሳትና በነበልባል በሐመልማል በዚያ ውስጥ ተመልክተነዋል። የነ ሙሴን ዓይን ዓይን አድርገን ተመልክተነዋል። በነ ሐዋርያት ዓይን የነሱን ዓይን አድርገን፣ የነሱን እጅ እጅ አድርገን፣ የነሱን አካል አካል አድርገን ክርስቶስን ዳሰነዋል፣ በልተነዋል፣ ጠጥተነዋል። ይህን ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። በባህሪው ግን አይታይም። እግዚአብሔር ከማንኛውም ከፍጡራን እሳቤና ገለጻ በላይ ነው። ስለዚህ የቅድስት ሥላሴ ለአብርሃም መገለጥ በሰው በራሱ ልክ በአብርሃም ልክ የተገለጡበት፣ ሽማግሌ መስለው የተገለጡበት እንጂ ራሱ እግዚአብሔር ልኩን አውርዶ ያሳየበት እንዳልሆነ በደንብ መታወቅ አለበት። ሁለተኛ የማቴዎስ ወንጌል ምዕራፍ 19 ቁጥር 8 ላይ ያለ ቃል አለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው። እና ይህ ትርጓሜ ምን ለማለት ነው የሚል ነው። ደግመዋለሁ። የማቴዎስ ወንጌል ምዕራፍ 19 ቁጥር 8 ላይ እኔ ግን እላችኋለሁ ያለ ዝሙት ምክንያት፣ ያለ ምን ምክንያት? ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው። ይህ ትርጓሜ ምን ለማለት ነው የሚል ነው። ከዛ በፊት የማቴዎስ ወንጌል ምዕራፍ 5 ቁጥር 31 ላይ ያለ ቃል ደግሞ ላነብላችሁ።
ሚስቱን የሚፈታት ሁሉ የፍችዋን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል ይላል። ይሄ ቃል የማቴዎስ ወንጌል ምዕራፍ 19 ቁጥር 8 ላይና የማቴዎስ ወንጌል ምዕራፍ 5 ቁጥር 31 ላይ የሚገኝ ቃል ነው። ይሄ የመጀመሪያው ስርዓተ ኦሪትን የሚመለከት ነው። ጋብቻን የሚመለከት ነው። ይሄ ጋብቻ ደግሞ ስርዓተ ኦሪት ላይ ወይም ደግሞ በኦሪቱ ስርዓት የነበረበትን ሁኔታ የሚገልጥ ነው። በኦሪቱ ስርዓት አንድ ባል ሚስቱ ከሞተችበት፣ አንዲት ሴት ባሏ ከሞተባት ምን ታድርግ ብሎ ሙሴ ወደ እግዚአብሔር ያመለከተበት ጊዜ ነበር። አይ ከሞተባት ታግባ፣ ከሞተችበት ያግባ የሚል ለሙሴ የተሰጠው መመሪያ ትእዛዝ ነበር። እና ግን ምን ችግር ተፈጠረ? ሙሴ ይህን ትእዛዝ ከእግዚአብሔር ተቀብሎ አምጥቶ በቃ ከሞቱባችሁ ማግባት ትችላላችሁ፣ አንቺም ከሞተብሽ ባልሽ አግቢ፣ አንተም ከሞተችብህ ሚስትህ አግባ፣ ልታገባ ነፃነት አለ ተብሎ ከሙሴ ይሄ ትእዛዝ ሲሰጣቸው አንድ ችግር ተፈጠረ። ይህን እንኳን መናገር በዚህ ዘመን በጣም ከባድ ነው። እና ምን አይነት ችግር ተፈጠረ? ባልየው ሚስቱን ሲጠላት ከሞተች ሌላ ማግባት ስለሚችል መግደል ጀመረ። እሷን በተለያየ መልክ በረሃብም በሌላውም ወይ ደግሞ እዛ የተኛችበት እሽት አድርጎ አንቆ ገሎ ጠዋት ላይ እሪ ይላል። ሴቷም እንደዛው የሚበላው ላይ እንዳልኳችሁ ተንኮል ማስተማር እንዳይሆን፣ የተጣላችሁ ካላችሁ ደግሞ እዚህ ሄዳችሁ መርዝ እንዳትበጠብጡ አደራ። እና ከጠላችው በሚበላው በሚጠጣው እያደረገች መግደል ጀመረች። ከዛ ሙሴን ሲሰማ ሞት በረከተ። ስለዚህ እንደገና ወደ እግዚአብሔር አመለከተ። እንዲህ እንዲህ የሆነ ነው፣ ስለዚህ ምን ይደረግ ብሎ ሙሴ እግዚአብሔርን ሲጠይቅ በቃ በዝሙት ምክንያት ከሆነ ይፋቱ የሚል ትእዛዝ ተሰጣቸው። ያ ማለት እሱ ከእሷ ውጭ ሌላ ሴት ጋር የሚሄድ ከሆነ፣ እሷም ደግሞ ከእሱ ውጭ ሌላ ወንድ ጋር የምትሄድ ከሆነ ይፋቱ፣ ግን ሲፋቱ የነውር ደብዳቤ ይጻፍ የሚል ሕግ ወጣ። ያ የነውር ደብዳቤ የሚል ምንድን ነው? ይቺ ሴትዮ የተፈታች ናት። እገሌ የሚባል ሰው አግብታ ነበር። የተፈታችበት ምክንያት ደግሞ ይሄ ይሄ ቅሌት ስላለባት ነው የሚል የፍች ደብዳቤ መጻፍ ተጀመረ። እሷ ብቻ ሳይሆን ወንዱም ሲፈታ ቅሌቱ እዳው መጻፍ ተጀመረ። እዚያ በዚያ መፋታት ጀመሩ። ስለዚህ ምንድን ነው የሚለው ይሄ ቃል? ሚስቱን የሚፈታ ሁሉ የፍቿን ጽሕፈት፣ የፍቿን ምን ይስጣት? ጽሕፈት ይስጣት። ያ ማለት የተፈታችበትን ምክንያት ዕዳ ጽፎ ይስጣት የሚል ይሄ ዕዳ ተጽፎ እንዲፋቱ ምክንያት ሆነ። ስለዚህ ምንድን ነው በብሉይ ኪዳን በዝሙት ምክንያት የሚል የተጠቀሰበት ምክንያት ይሄ ነው። በዝሙት ምክንያት የመፋታት ዋና ምክንያት ተብሎ የሚገለጠው በብሉይ ኪዳን ዝሙት ነው፣ መሰሰን ነው። ይሄ ዝሙት የሚባለው ከዚህ በፊት እንደገለጥኩላችሁ የምታስታውሱ ካላችሁ የተቃራኒ ጾታ ሀሳብን ብቻ የሚገልጥ አይደለም፣ መማገጥን የሚገልጥ ነው። ይሄ አልፎ ሌላ ነገርን መፈለግ መስገብገብን የሚያሳይ ነው። ዝሙት የሚባለው ጣዖት አምልኮም ጭምር ነው። ዝሙት የሚባለው የተቃራኒ ጾታን ብቻ አይደለም። ይሄ ብቻ ሳይሆን ከባሏ አልፋ ሌላ ውበት ማድነቅ፣ ሌላ መፈለግ፣ እነዚህ ነገሮች ሁሉ የሚያካትት ነው። ምክንያቱም ዝሙት የሚጀመረው ከዛ፣ ማታለል የሚጀመረው፣ መውጣት የሚጀመረው ከዛ ስለሆነ፣ ስለዚህ የምታስበው ሀሳብ ምንድን ነው? ከሱ ውጭ ሌሎችን መፈለግ፣ ማድነቅ፣ መቅረብ፣ እሱን ችላ ማለት፣ መናቅ፣ እነዚህ ነገሮች አሉ። እንዲህ አይነት ነገሮች ሲከሰቱ ምክንያት ይሆናል ለመፋታት። ይሄ ነውር ተጽፎ እንዲፈቱ እንዲፋቱ ያደርጋል። የምትፈታበት የፍች ደብዳቤ ይጻፋል፣ የሚፈታበት የፍች ደብዳቤ ይጻፋል። ይሄን ነውር ይዘው ይሄዳሉ። ከዛ በኋላ ይመረመራል። ይቺ ሴት ይህን ነውሯን ትታለች ወይስ አልተወችም? ሌላ ልታገባ ብትፈልግ ወይም ሌላ ሊያገባ ቢፈልግ ከዚህ በፊት ያለውን ነገር ትቷል ወይ ተብሎ ይመረመርና ከብዙ ጊዜያት በኋላ እንዲያገባ ይፈቀድለታል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ይህንን ነው። የተፈታችውን ያገባ ያመነዝራል ማለት እንዲህ በዝሙት ምክንያት የተፈታችውን ሴት በደሏ ሳይመረመር፣ ኃጢአቷ ሳይመረመር፣ ነውሯ ሳይመረመር፣ መተዋ ሳይረጋገጥ፣ ንጽህናዋ ሳይረጋገጥ፣ ንስሐ መግባቷ ሳይረጋገጥ፣ መመለሷ ሳይረጋገጥ፣ የቀድሞ አመሏን መተዋ ሳይረጋገጥ ያችን ሴት ቢያገባት እሷንም አመንዝራ ያደርጋታል፣ እሱም አመንዝራ ይሆናል። እሷ ለምንድን ነው አመንዝራ የምትሆነው? በአመንዝራነት የፈታችውን ባሏን ትታ አሁን ሌላ ባል አግብታለች፣ አመንዝራ ትባላለች። ንስሐ አልገባችበትም፣ አልተጸጸተችበትም። ስለዚህ እሷ አመንዝራ ትባላለች። እሱ ስለምንድን ነው አመንዝራ የሚባለው ቢባል እሱ ከፈታ በኋላ ወይም ደግሞ የተፈታችውን ነውሯና ኃጢአቷን ሳትተው ሳትጸጸትበት አግብቷታል። ስለዚህ አመንዝራይቱን ስላገባ እሱም አመንዝራ ተብሎ ይጠራል። ለምን? አካሉን ከአመንዝራይቱ ጋር አንድ አድርጓል። በዚህ ምክንያት አመንዝራ ተብሎ ይጠራል። አይ እንዲህ ከሆኑ የፈቱ ሰዎች ቆመው ይቅሩ ማለት ነውን ቢሉ የእኛ ሊቃውንት እንዲህ ብለው አቅንተውታል። በጉጉአ ሲል ነው ብለው አቅንተውታል። የፍርድ መጽሐፍ በጉጉአ ሲል ነው ብለው ጽፈውታል። ጉጉአ ማለት ችኮላ ማለት ነው። በጉጉአ ማለት በችኮላ ማለት ነው። በችኮላ ማለት ወዲያውኑ እንደተፈታች እገሌ ሚስቱን ፈቷታል አሉ፣ ያቺ ቆንጆማ ልታመልጠኝ አይገባም ብሎ ሂዶ የሚያገባት ከሆነ እሱ አመንዝራ ነው። ይህንን ነው የሚለው። እገሌ እገሊትን ፈቷታልና ልታመልጠኝ አይገባው፣ ሌላ ሰው እንዳይወስድብኝ ብሎ ተጣድፎ ንስሐ ሳትገባበት ሳትጸጸትበት የንስሐ ጊዜ ሳይሰጣት ሂዶ የሚያገባት ሰው እሱ አመንዝራ ነው። እሱ ዝሙት ነው። ጋብቻም ቢሆን ነው የምላቸው። ጋብቻም ቢሆን አግብቷት እኮ ነው፣ በስርዓት ሊሆን ይችላል ያገባት። ነገር ግን ያቺ ሴት ያንን ጉዳዩን እንደተወች አልተረጋገጠም፣ ንስሐም አልገባችበትም፣ አልተጸጸተችበትም፣ አልተቀጣችበትም፣ ጊዜ አልሰጣትም፣ ቸኩሎ አግብቷታል። ስለዚህ አመንዝራ ይባላል። በሐዲስ ኪዳን ይሄ አለ። ዝሙት የሚባለው አንዲት ሴት ይኸው ሰነፈች ደረቀች የሚል ቃል ሰምታችሁ ታውቃላችሁ። ሰነፈች ደረቀች ብሎ የሚፈታት ከሆነ ሚስቱን የሚፈታ ሰው እጅግ ኃጢአተኛ ተብሎ ነው የሚታሰበው። ሰነፈች ደረቀች ብሎ የሚፈታት ከሆነ ያ ማለት መሃን ናት ብሎ የሚፈታት ከሆነ ያ ማለት የቀድሞ መልኳ የለም፣ አሁን ጠቁራለች፣ አሁን ከስታለች፣ አሁን ማዲያት አውጥታለች ብሎ የሚፈታት ከሆነ በውበቷ ምክንያት አካለ ጎዶሎም ብትሆን ካገባት በኋላ አካለ ጎዶሎም ብትሆን መልኳ ቢጠፋ ምንም ብትሆን በሽተኛም ብትሆን ቃል ገብቶ በቤተክርስቲያን የሚያገባት ለዛ በዚህ ሁኔታ ሚስቱን የሚፈታተው እሱ የተለየ የተወገዘ ነው። በቤተክርስቲያን እጅግ የተናቀ ተብሎ ነው የሚጠራው። በዝሙት ምክንያት ከሆነም ይቅርታ እንዲያደርግላት መጽሐፉ እድል ይሰጣል። ይቅርታ የማድረግ ብቃት ያለው ይቅርታ የማድረግ ብቃት ያላት ከሆነ ይቅርታ ማድረግ ይቻላል። ትዳር ብዙ ጊዜ እገልጣለሁ፣ ሰማዕትነት ነው፣ ምንኩስና ነው፣ ምናኔ ነው፣ ብሕትውና። እንደዚህ ሲባል ማበረታታት አይደለም። ይቅርታ የሚያደርግልኝ ከሆነማ ተብሎ አላስፈላጊ ነገር እንዲደረግ ይቅርታ ታደርግልኛለች ተብሎ ሌላ አልባሌ ውስጥ ቦታ ውስጥ እንዲገኝ ሳይሆን፣ ነገር ግን ይቅርታ በሐዲስ ኪዳን በወንጌል ትልቅ ቦታ ያለው ስለሆነ የቀደመ ምግባሯን የምትተው ከሆነ ይቅርታ አድርጎላት ሊቀጥሉ ይችላሉ። ይቅርታ አድርጋለት ሊቀጥሉ ይችላሉ። ለመፍታት ግን በቂ ምክንያት ነው። ዝሙት ከእሱ ጋር አብራ እያለች በጋብቻ ሆና ወደ ሌላ ብትሄድ፣ ብትማግጥ፣ እሱን ብትንቀው፣ ሌላ ወንድ ብትፈልግ፣ ከእሱ ብትለይ፣ ፈቃዱን ባትፈጽምለት እንዲፈታት ምክንያት አለ። ፍትሐ ነገሥቱ ይሄን ያዛል። ፍትሐ ነገሥቱ የሚያዘው በዝሙት ምክንያት የሚለው ሌላ ጋር የመሄድን ጉዳይ ብቻ አይደለም። አንድ ወንድ ሩካቤ ስጋ መፈጸም ባይችል ፍትሐ ነገሥቱ ይፈቅድላታል እንድትፈታው። አንዲት ሴት ሩካቤ ስጋ መፈጸም የማትችል ብትሆን ፍትሐ ነገሥቱ ይፈቅድለታል እንዲፈታ። ነገር ግን እንዲፈታ ሲባል ትእዛዝ አይደለም፣ ለመፍታት ምክንያት የሆነዋን ማለት እንጂ አይ እኔ ከዚህ በኋላ አግብቻታለሁ፣ ከዚህ በኋላ አግብቼዋለሁ፣ ችዬ እኖራለሁ፣ ሰማዕትነት እቀበልበታለሁ ብትልና ቢል እንደ በረከት እንደ ትሩፋት ይቆጠርላቸዋል፣ መቀጠል ይችላሉ። ለመፍታት ግን በቂ ምክንያት። እነዚህ ሶስት ነገሮች የጋብቻ ዓላማ ናቸው እንደምታውቁት። አንደኛ ዘር መተካት፣ ሁለተኛ ከዝሙት ጠንቅ መዳን፣ ሶስተኛ መረዳዳት። እነዚህ ሶስቱ ነገሮች ናቸው። ከሶስቱ ነገሮች በተለይ ይሄ ዘር መተካት የሚለውን ዘርን የሚሰጥ እግዚአብሔር ብቻ ነው። ስለዚህ ዘር መተካት ላይ ዘር አትተካምና ብሎ መፍታት አይችልም። ዘር አይተካም ብሎ መፍታት አትችልም። ሰነፈች፣ ደረቀች የሚለው ይህንን የሚያሳይ ነው። ነገር ግን በዝሙት ምክንያት የዝሙት ጠንቅ መፈታት የማይችልበት ከሆነ ከንስሐ አባቱ ጋር ተመካክሮ ሊፈታ ይችላል። እንዳልኳችሁ ፍትሐ ነገሥቱ ያዝለታል። አንቀጽ 24 ላይ ስለ ጋብቻ የሚናገርበት የፍትሐ ነገሥት ክፍል አለ እና ይሄን ማየት ትችላላችሁ። ነገር ግን እንዲህ ሲባል ቶሎ ወደ ፍች መሄድ ሳይሆን መስተካከል የሚችሉትን ነገሮች ከንስሐ አባታቸው ከመምህረ ንስሐቸው ጋር ሆነው ማስተካከል የሚችሉበት ነው። ስለ ዝሙት ምክንያት የሚለው አጠቃላይ በዚህና በዚህ ዙሪያ ያሉ ናቸው። ግን እንዲህ ሲባል አሁን ዘመኑ ላይ የተነሱ አሁን እዚያ ወደ ምሕረት የማይመጥኑ ምናልባት ላገቡ ሰዎች ብቻ ሊነገሩ የሚችሉ ሀሳቦች አሉ። ዝም ብሎ ጥቃቅኑን ምክንያት ብቻ እየሰበሰቡ እንዲህ ስለሆነ እንደዛ ስለሆነ እያሉ ሳይኮሎጂ መጽሐፍ፣ የስነ ልቡና መጽሐፍ፣ ዓለማዊ መጽሐፍ እያነበቡ ደግሞ ጋብቻን አደጋ ውስጥ መጣል አይደለም። አሁን ላይ የሚሸቀጡ በጋብቻ ስም የሚሸቀጡ በጣም ብዙ ነገሮች አሉ። በቃ ትንንሽ ችግሮች እየተነቀሱ በሕክምና መፈታት የሚችሉ፣ በምክር መፈታት የሚችሉ፣ በንግግር መፈታት የሚችሉትን ሁሉ እንዲህ አይነት ችግር ስላለባት እንዲህ አይነት ችግር ስላለበት የሚባሉ ምክንያቶች እየቀረቡ ሰው ትዳርን እንዲጠላ ጋብቻን እንዲጠላ እንዲህ የሚደረጉ ነገሮች አሉ። እነሱን መጠንቀቅ ያስፈልጋል። ስለ ዝሙት ምክንያት የሚለው በሽማግሌ ፊት ቀርቦ በመምህራን ንስሐ ፊት ቀርቦ እነሱ በሚወስኑት ውሳኔ መሰረትም ጭምር ነው እንጂ እሱ ብቻ ወስኖ የሚፈታውም አይደለም። ስለዚህ ይሄ ጥንቃቄ የሚያስፈልገው ነው። ነገር ግን በብሉይ ኪዳኑ ስርዓት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ዋናው ሐሳብ የተናገረው ለዚህ ነው። እዚሁ ላይ የማቴዎስ ወንጌል ምዕራፍ 19 ሊቃውንቱ እንዲህ ብሎ አስቀምጠውታል ትርጓሜ ላይ፣ እኔ ግን ሳትሰስንበት ሰነፈች ደረቀች ብሎ ሚስቱን የሚፈታ ሰው ሁሉ ዘማ አሰኛት ብዬ እነግራችኋለሁ ይላል። አሁን ሰነፈች ሰነፈች የሚለው ብዙ ነገሮችን ማሳየት የሚችል ነው። መረዳዳት ብያችኋለሁ። መረዳዳት ሁለት ትርጉም ያለው ነው። አንደኛው መረዳዳት አፍአዊ ብሎ ይገልጠዋል ፍትሐ ነገሥቱ። ሁለተኛው ተራድኦ ውሳጣዊ ብሎ ይገልጠዋል። አፋዊ መረዳዳት ማለት ኢኮኖሚያዊ ሊሆን ይችላል፣ በስራ መተጋገዝ ሊሆን ይችላል። አካላዊ በውጭ የሚታይ መተጋገዝ፣ ሲታመም ማስታመም፣ ስትጸንስ ማገዝ፣ እዛ ስትወልድ መላክ ያለበትን መላክ፣ እነዚህ አፍአዊ ተብሎ ይጠራል። ውሳጣዊ ደግሞ የሚባለው ከአብጥሎ ፍትወት ጨምሮ፣ ይህ ማለት ፈቃደ ስጋን ከመፈጸም ጨምሮ ይሄ ውስጣዊ ስነ ልቡናዊ የሆኑ ሀሳቦችን መረዳዳት እሱ ውሳጣዊ ተራድኦ ተብሎ ይጠራል። እነዚህን ነገሮች ማድረግ ያልቻለ ወንድ ሰነፍ ተብሎ ይጠራል። እነዚህን ነገሮች ማድረግ ያልቻለች ሴት ሰነፍ ተብላ ትጠራለች። ነገር ግን ሰነፍም ቢሆን ሰነፍም ብትሆን ስንፍናውን ማበርታት ኃይል መስጠት ነው እንጂ ሰነፍ ነውና ተብሎ አይፈታም። ሰነፍ ናትና ተብሎ አይፈታም። ለፍች የሚያደርስ አይደለም። ለዚህ ነው ሰነፈች ደረቀች ተብሎ አይፈታም። ካገባት በኋላ ስራ ማትሰራ ብትሆን ለምሳሌ፣ ለዚህ ሲባል አሁንም ሴቶቹ በስንፍና እንድትኖሩ አይደለም። ሰነፍ ናትና ወጥ መስራት አትችልም፣ እንጀራ መጋገር አትችልም ተብሎ መፍታት አይቻልም። ወንዱም እንደዛው ሰነፍ ቢሆን መስራት አይችልም ተብሎ አይፈታም። ደግሞ ተኝታችሁ እንዳትሉ፣ እንደዚህም ስላችሁ ሚስቴ አትፈታኝም ብላችሁ ለጥ እንዳትሉ። ስለዚህ ስንፍና በቤተክርስቲያን የማይመከር ነገር ነው። በመሰረቱ በቤተክርስቲያን ትምህርት ጥንካሬ ለወንድ ልጅ መሪነት፣ ለወንድ ልጅ ቀዳሚነት፣ ቀድሞ ማወቅ፣ ቀድሞ መረዳት፣ እነዚህ ነገሮች የሚሰጡ ናቸው። ለሴት ልጅ ደግሞ ጥበብ፣ ብልሃት የሚነገሩ ናቸው። እነዚህን ጠንቅቆ ማወቅ ያስፈልጋል። እና ስንፍና መንግስተ ሰማያትን የሚያወርስ አይደለም። ስንፍና በቤተክርስቲያን የሚመከር አይደለም። ግን መስተካከል የሚችል ነገር እስከሆነ ድረስ በዚህ መፍታት አይቻልም፣ በዝሙት ምክንያት ብቻ አስቀድሜ በገለጥኳቸው። ስለዚህ ከሰሰነችበት በስተቀር ተመክራ ማትመለስ ከሆነ ይህ ካልሆነ በስተቀር መፍታት አይቻልም። የመጀመሪያው ይሄ ነው፣ ዝሙትን ይመለከታል። ሁለተኛው ዝሙት ሲባል ተቃራኒ ጾታ ብቻ ማለት አይደለም ብለናል። በሃይማኖት ምክንያት ለምሳሌ ክህደት ዝሙት ተብሎ ይጠራል። ክህደት ዝሙት ይባላል። ይህ ማለት ከቤተ ክርስቲያን መውጣት፣ አልቆርብም ማለት ለረጅም ጊዜ ንስሐ ለመግባት ፈቃደኛ አለመሆን፣ ከቤተ ክርስቲያን መራቅ፣ ማዕተብ መበጠስ፣ ሃይማኖትን መካድ፣ እነዚህ ነገሮች ለመፍታት ከሚያበቁ ነገሮች ሁለተኛው ዝሙት ተብሎ የሚጠራው ይሄ ነው። እንዳልኳችሁ ዝሙት የሚባለው ተቃራኒ ጾታ ብቻ ሳይሆን ዝሙት የሚባለው ሃይማኖትን መለዋወጥ፣ ጣዖትን ማምለክ፣ ጠንቋይ ቤት መሄድ፣ ከቤተ ክርስቲያን ሕግና ስርዓት ውጪ መሆን፣ እነዚህ ዝሙት ተብሎ ነው የሚጠሩት። ማመንዘር ተብሎ ነው የሚጠሩት። በትንቢተ ኤርምያስ ምዕራፍ 3 ላይ ብትመለከቱ እግዚአብሔር እስራኤልን በእኔ ላይ ዘሙተሻል፣ ስለዚህ የፍቺሽን ደብዳቤ እሰጥሻለሁ ይላል። ትንቢተ ኤርምያስ ምዕራፍ 3 ቁጥር 8 ላይ በእኔ ላይ አመንዝረሻል ማለት ጣዖት አምልከሻል፣ ስለዚህ ከእኔ ወጥተሻል፣ ሌላ ባል አግብተሻል፣ እግርሽን በየመንገዱ ለሌላ ገልጠሻል፣ ስለዚህ ለእኔ አትሆኝም። የፍቺሽን ደብዳቤ የነውርሽን ደብዳቤ የምሰጥሽ ደግሞ ደብዳቤሽን ፈትቼሻለሁ ብዬ ስጽፍልሽ ለምን እንደፈታሁሽ ነው ምነግርሽ። ሌላ ባል ጋር ሄደሻል ማግጠሻል ብዬ ሰጥሻለሁ ነው የሚለው። ስለዚህ ሃይማኖት መካድ፣ ክህደት ዝሙት ተብሎ ይጠራል። ጣዖት ማምለክ ዝሙት ተብሎ ይጠራል። የተፈቀደለትን ነገር መተው፣ ለሌላ ነገር መስገብገብ ዝሙት ተብሎ ይጠራል። ከዝሙት በቀር ከመሳሰን በቀር የሚል ይሄን የሚያሳየው። ስለዚህ በሐዲስ ኪዳን ባልና ሚስት የሚፋቱት የመጀመሪያው እንደገለጥኩላችሁ ዝሙት በቁሙ፣ ሁለተኛው ደግሞ ዝሙት ተብሎ የሚጠራው ክህደት በሃይማኖት ምክንያት። ይሄን ደግሞ በጣም ግልጽ ሲያደርገው እዚሁ ላይ ስትመለከቱ ዓይንህ ብታስትህ ዓይንህን አውጥተህ ጣላት፣ እጅህ ብታስትህ ቆርጠህ ጣላት፣ እግርህ ብታስትህ ቆርጠህ ጣላት የሚል ሀሳብ ታገኛላችሁ። አሁን ዓይንን መምዘዝ፣ እግርን መቁረጥ፣ እጅን መቁረጥ እነዚህ በቁሙ የተነገረ አይደለም። በቁሙ ያደረጉት አባቶች አሉ። በረከታቸው በሁላችንም ላይ ይደርብን። እንደተጻፈ ዓይናቸውን ያወጡ አሉ፣ እግራቸውን የቆረጡ፣ እጃቸውን ቆርጠው ይጣሉ አሉ። ነገር ግን በቁሙ እሱ ማለት አይደለም። እንዲህ ያደረጉ ሰዎች ሰማዕትነት ይነገርላቸዋል፣ ትሩፋት አላቸው፣ በረከት አላቸው። ነገር ግን ዓይን የተባለች ሚስት ናት። ዓይን የተባለች ሚስት ናት። ዓይን የተባለ ባል ነው። ለሚስት ሲተረጎም ባል፣ ለባል ሲተረጎም ሚስት ነው። ዓይን የተባለ ዓይን ብታስተህ አውጥተህ ጣላት፣ ምልሃ ወግድፋ መዘህ ጣላት ማለት ሚስትህ ከሃይማኖት የምታስወጣ ከሆነና እሷ ማትመለስ ከሆነ አውጥተህ ጣላት ነው። መዘህ ጣላት፣ መዘሽ ጣይው ነው። የማይመለስ ከሆነ ነው። ግን ምንም አይነት ጥረት ሳይደረግ አይደለም። እንደዚህ ሲባል አሁን አንዳንዱ ሰው ቶሎ ብሎ ቆይም አሁን ቤት መለስና ያ ቤተክርስቲያን የማይመጣውን ባሌን እዚህ በኋላ ፈትቻል ምክንያት የሚፈልጉ ሰዎች አሉ። አሁን ብዙ ሰው ለመፍታት ምክንያት የሚፈልግ ሰው አለ። ተዘጋግቶ ተዘጋግቶ ተኮራርፎ ይኖርና ምክንያት የሚፈልግ፣ እንዲያውም ቤተ ክርስቲያን እንዲህ ተብያለሁ ብሎ ሄዶ አንድ መምህር እንደዚህ ብሏል የሚል ሰው አለ። ለመፍታት ሰበብ አትፈልጉ፣ ለመኖር ሰበብ ፈልጉ። እንደገና ደግሞ ቅዱስ ጳውሎስ እንደተናገረው በእናንተ ምክንያት የሚድኑ ባሎች ይኑሩ፣ በእናንተ ምክንያት የሚድኑ ሚስቶችም ይኑሩ። ለዚህ የጥንቃቄ ይፈልጋል። ተመክሮ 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 ቁርጥ የማይመለስ በሽማግሎች ተመክሮ፣ በካህናት ተመክሮ፣ በቤተሰብ ተመክሮ፣ በቅርብ ዘመድ ተመክሮ፣ በጓደኞቹ ተመክሮ የማይመለስ ከሆነ፣ የማትመለስ ከሆነ ያን ጊዜ ነው አውጥተህ የምጥላት፣ የምትቆርጠው ያኔ። ስለዚህ በዝሙት ምክንያት ማለት ሃይማኖትን የሚመለከት ነው። አምላካችን የተቀደሰ ትዳር ለሁላችንም ያድለን። ለምን እንደዚህ እንዳልኩ አላውቅም፣ አላገባውም መሰለኝና ራሴን እየመረኩ ይመስለኛል። ለሁላችሁም የተቀደሰ ጋብቻ ይስጣችሁ። ያገባችሁ ደግሞ ጋብቻችሁን ይባርክላችሁ። ስለዚህ ይሄ ሀሳብ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ላይ ሴት ባሏ በሕይወት ሳለች የታሰረች ናት። ሴት ባሏ በሕይወት ሳለ የታሰረች ናት። ባሏ ቢሞት ግን በጌታ ይሁን እንጂ የወደደችው ልታገባ ነፃነት አላት ይላል። ይህን ቃል ያለ ምክንያት አይደለም። አሁን ከዚሁ ጋር ተያይዞ የማያምኑ ሰዎችን አግብቶ መኖር ምን ችግር አለው የሚልም ጥያቄ ስለሚነሳ ይሄ ዘመን አሁን ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7ን የጻፈበት ዘመን በዚያ ዘመን የነበሩት ሰዎች ቅዱስ ጳውሎስ ካስተማራቸው በኋላ ባል በክርስቶስ ሆኖ ወይ ደግሞ ክርስቲያን ሆኖ ሚስት ግን ክርስቲያን ያልሆነችበት ዘመን ነበር። ለምን? የዛኔ ያላመኑ ሰዎች ናቸው ጭራሽ የነበሩት ቅዱስ ጳውሎስ ሲያስተምራቸው። ከዛ ቅዱስ ጳውሎስ ልክ ሲያስተምር ባል በገበያ ሂዶ ክርስቶስን ሰምቶ በክርስቶስ አምኖ ይመለሳል። ወይ ደግሞ ሴት በገበያ ሂዳ በክርስቶስን ሰምታ በክርስቶስ አምና ትመለሳለች። እዛ ወይ ባልየው ጋር ወይ ሴትየዋ ጋር ችግር ይኖራል። አልገባኝም እስኪ ቆይ ይላል። ስለዚህ በዚህ ምክንያት አሁን ምንድነው የምናደርገው ተብሎ ለቅዱስ ጳውሎስ ተጽፎለት ነው ይሄን መልስ የሰጠው። እና ለቅዱስ ጳውሎስ ሲጽፉለት ምንድነው ያሉት? እኔ አምኛለሁ፣ ሚስቴ ግን አላመነችም። ሚስቴ እኔ አምኛለሁ፣ ባሌ ግን አላመነም። ስለዚህ ምን እናድርግ ብለው ለቅዱስ ጳውሎስ ሲጽፉለት ወበእንተሰ ዘጸሐፍክሙ ሊተ ይሄይሶ ለብእሲ ኢቀሪበ አንስት ብሎ ነው የጻፈላቸው። ስለ ጻፋችሁልኝስ ነገር መጀመሪያ በተለይ በክርስቶስ የሆነ ሰው ሴት ባይቀርብ እመክራለሁ ይላል። ሴት ባይቀርብ ማለት በተለይ ደግሞ ማታምን ሴት ከሆነች ባይቀርብ እመክራለሁ፣ ባያገባ እመክራለሁ። ነገር ግን አግብታችሁ ከሆነ ደግሞ ተፋቱ አልልም። እንዲያውም ቅዱስ ጳውሎስ የሚናገረው የጌታ ትእዛዝ ሳይሆን የኔ ነው ብሎ ነው የሚናገር። ይህ የኔ ነው ይልና እናንተ ሚስቶች ባሎቻችሁ በእናንተ ምክንያት ይድኑ እንደሆነ ምን ታውቃላችሁ? እናንተ ባሎች ሆይ በእናንተ ምክንያት ሚስቶቻችሁ ይድኑ እንደሆነ ይመለሱ እንደሆነ ምን ታውቃላችሁ? ባመነች ሚስት ያላመነ ባል ይቀደሳል፣ ባመነ ባል ያላመነች ሚስት ትቀደሳለችና ብሎ ቅዱስ ጳውሎስ በዚህ ጊዜ ጽፏል። ግን እንዲህ ያለው በዘመኑ ለነበሩ ሰዎች የክርስቲያን እጥረት በነበረበት ዘመን፣ የክርስቲያን ሚስት እጥረት፣ የክርስቲያን ባል እጥረት በነበረበት ዘመን ነው። ልጆች ተወልደው ከዛ ልጆቻቸው እንዴት ሊያደርጉ እንደሚችሉ ይጨነቁበት የነበረበት ዘመን ቅዱስ ጳውሎስ ይህን የጻፈው በዚያ ጊዜ ነው። እና አሁን አንዳንዶች ያን ያመጡላ አሁን ላይ እንዲሰራ ይፈልጋሉ። አሁን ላይ እንደማይሰራ ቅዱስ ጳውሎስ ሲናገር እንዲህ ብሎ አስቀምጦታል። ሴት ባሏ በሕይወት ሳለ የታሰረች ናት ይልና ባሏ ቢሞት ግን በጌታ ይሁን እንጂ ይላል። በማን ይሁን እንጂ? ምን እያለ ነው? ያመነ ይሁን እንጂ ነው። አያችሁ፣ ሲያስረው ይሄ መጨረሻ ላይ የምታገኙት ነው። የአንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ላይ የመጨረሻ መልእክቱን የሚዘጋበት ክፍል ይሄ ክፍል በጌታ ይሁን እንጂ የወደደችው ልታገባ ነፃነት አላት ይላል። ብቻ ግን በጌታ መሆን አለበት ይላል። ይሄ ብቻም አይደለም። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 17 ጀምሮ ጽድቅ ከሐሰት ጋር ምን ህብረት አለው? ብርሃን ከጨለማ ጋር ምን ህብረት አለው? ታቦትና ጣዖትን ማን እንዳደረገው እያለ ይናገራል። በማይመች አካሄድ ከማያምኑ ጋር አትጠመዱ ይላል ቅዱስ ጳውሎስ መጨረሻ። ከማያምኑ ሰዎች ጋር በማይመች አካሄድ አትጠመዱ ይላል። ይሄ ማለት ከማያምኑ ሰዎች ጋር መኖር ልክ እንዳልሆነ፣ የሚፈታውም ትዳር በዚህ ምክንያት እንደሆነ፣ ጋብቻም በዚህ ይሄ ምክንያት ካለ መመስረት እንደማይችል፣ አንድ ክርስቲያን በሃይማኖት የማይመስለውን ማግባት እንደማይችል፣ አግብቶም ከሆነ በኋላ እንዲህ አይነት ነገሮች ከተፈጠሩና ወደ ሃይማኖት የማይመለስ ከሆነ መፍታት ከሚቻልበት ምክንያት ይሄ እንደሆነ ማወቅ ይገባል። ዝሙት ብሎ የሚጠራው ይሄንን ነው። አንደኛ በቁሙ ሴሰኝነት ነው፣ መማገጥ ነው፣ ማመንዘር ነው፣ ወደ ሌላ መሄድ ነው። ሁለተኛ ደግሞ ከሃይማኖት መውጣት ነው። ስለዚህ ይህንን ነው አመንዝራ ብሎ የሚጠራው ጌታ። ከእንዲህ አይነት ነገር እግዚአብሔር ሁላችንን የሚሰውረን። ሶስተኛ ጥያቄ ጌታችን መድኃኒታችን በ30 ዓመት የተጠመቀው ለምንድን ነው? እንደኛ በ40 ቀን ለምን አልተጠመቀም የሚል ጥያቄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በ40 ቀን ያልተጠመቀበት ምክንያት የመጀመሪያው በ40 ቀን ራሱ የሚሰራው ስራ ስለነበረ ነው። ያ ማለት የሚፈጽመው ሕግ ስለነበረ ነው።
በ40 ቀን የሚፈጽመው ሕግ ምንድን ነው ቢባል የሉቃስ ወንጌል ምዕራፍ 2 ከቁጥር 22 ጀምሮ እስከ ቁጥር 24 ድረስ እንደተጻፈው የመንጻት ወራት የሚባል አለ። ወንድ ልጅ በ40 ቀን፣ ሴት ልጅ በ80 ቀን ወደ ኦሪቱ ቤተ መቅደስ ሄደው የሚፈጽሙት ስርዓት አለ። ያን ስርዓት ጌታችን መድኃኒታችን ኢየሱስ ክርስቶስ መፈጸም አለበት። ቅዱስ ጳውሎስ እንደተናገረው ገላትያ ምዕራፍ 4 ቁጥር 4 ላይ እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት፣ የኦሪት ጌታዋ የሕግ መሪዋ ሰሪዋ እኛን ከሕግ ይዋጀን ዘንድ በሕግ አለፈ፣ ከሕግ በታች ሆነ፣ ለሕግ ተገዛ ብሎ እንደተናገረው እኛ ከሕግ ነፃ እንድንወጣና በወንጌል እንድንኖር በኦሪት የተጻፈውን ስርዓት ክርስቶስ አንድም ሳያስቀር ፈጽሞታል። አንዱ እንዲፈጽመው ከሚጠበቀው ስርዓት በ40 ቀን ወደ ቤተ መቅደስ መሄድ ነው። ክርስቶስ ወንድ ነው። ወንድ ስለሆነ በተወለደ በ40 ቀን የመንጻት ወራት ተብሎ በሚጠራበት ስርዓት ወደ ቤተ መቅደሱ ሄደው ርግብና ዋኖስ ይዘው መስዋዕት ይዘው ወደ ቤተ መቅደሱ ሄደዋል። ይሄ ሁለት ነገሮችን የሚያሳይ ነው። የመጀመሪያው ሴቲቱ 40 ቀን ሲሞላት ከህርስ ወይ ደግሞ ከአራስነት ደም ነፃ ትሆናለች ተብሎ ስለሚታሰብ ነው። እንዲህ ሲሆን እመቤታችን ክብር ይግባትና የህርስ ደም አላት ማለት አይደለም። ግን ሕጉን ለመፈጸም፣ ምኑን ለመፈጸም? ሕጉን ለመፈጸም፣ ይህ አርአያ ለመሆን፣ ምሳሌ ለመሆን፣ አብነት ለመሆን ስለሆነና ራሱ የሰራውን ሕግ ራሱ አፈረሰው እንዳይባል ራሱ ፈጽሞ ነውና ያሳለፈው። ስለዚህ ክርስቶስ በኦሪት የነበረውን ስርዓት እንዲፈጽም ለአብነትነት ክርስቶስ በ40 ቀን ወደ ቤተ መቅደስ ሄዷል። ስለዚህ በ40 ቀን ወደ ጥምቀት ሳይሆን የሚሄደው ወደ ቤተ መቅደሱ ነው የሚሄደው። መስዋዕት ይቀርባል። ርግብና ዋኖስ መስዋዕት ቀርቦለታል። ስለዚህ በ40 ቀን ያልተጠመቀበት ምክንያት የመጀመሪያው ይሄ ነው፣ የኦሪትን ሕግ መፈጸም ስላለበት። ሁለተኛው አዳም የተፈጠረው የ30 ዓመት ጎልማሳ ሆኖ ነው። የስንት ዓመት? የ30 ዓመት። የ30 ዓመት ጎልማሳ ሆኖ ነው አዳም የተፈጠረው ሲባል 30 ዓመት ከዛ በፊት ኑሮ ከዛ ተፈጠረ ማለት አይደለም። የ30 ዓመት ሰው ሊያሟላው የሚገባውን አካላዊ እድገት ይዞ ነው የተወለደው። ያ ማለት ፍጹም ሰው ሆኖ ነው የተወለደው። አዳም የተፈጠረው ፍጹም ሰው፣ ፍጹም ሰው፣ አእምሮ ጠባዩ ፍጹም ሆኖ፣ አንጎሉ ፍጹም ሆኖ፣ አካላዊ እድገቱ በቅቶ ማለት ነው። የ30 ዓመት የሚባለው ናላ የሚደላደልበት፣ ሐሞት የሚሰበሰብበት ጊዜ ነው የ30 ዓመት የሚባለው። ይህ 30 ዓመት የሚባለው ማደግ የሚቆምበት፣ ምናልባት ስፋት ካልሆነ በስተቀር የቁመና እድገት የሚገታበት ጊዜ ነው እና ማንኛውም ነገር ማሰብ የሚጀመርበት፣ ልብ የሚሞላበት፣ ትክክል የሚሆንበት ሰዓት ነው 30 ዓመት የሚባለው። እና አዳም ሲፈጠር የ30 ዓመት ጎልማሳ ማለት አንድ ሰው ፍጹም ነው፣ ሁሉ ነገር ተሟልቶለታል ሊባል በሚችል ደረጃ በዛ ደረጃ ነው አዳም የተፈጠረው ያለ ማለት ነው። ሔዋንም የ15 ዓመት ቆንጆ ሆና የተፈጠረችው። ሔዋን የ15 ዓመት ብላቴና ሆና ተፈጥራለች። በዛ ልክ ማለት እንዳልኳችሁ ከዛ በፊት 15 ዓመት ኑራ በኋላ በ15 ዓመቷ ብቅ አለች ማለት አይደለም። አንዲት የ15 ዓመት ሴት ልታሟላው የሚገባትን ነገር አሟልታ ሴት ሁና ነው የተፈጠረችው። ሴት ማለት ለምሳሌ አንዲት ሴት ፍጽምት ናት የምትባለው እናት መሆን የምትችልበት እድሜ ነው። እናት መሆን ያ ማለት መጽነስ የምትችልበት ጊዜ፣ መውለድ የምትችልበት ጊዜ፣ ማሳደግ የምትችልበት ጊዜ፣ ከዛ ደግሞ biologically የሴትነት ባህሪያትን ጠባዮችን የምታይበት ጊዜ፣ ሆርሞኗ ሙሉ የሚሆን የሚረጋጋበት ጊዜ፣ ወንድ የምትፈልግበት፣ ባል የምትፈልግበት፣ ጋብቻ የምትፈልግበት ጊዜ፣ እሱ ጊዜ የሴትነት ጊዜ፣ የእናትነት ጊዜ ተብሎ ይጠራል። የ15 ዓመት ማለት እንደሱ ነው። ስለዚህ ሔዋን የ15 ዓመት ብላቴና ሆና ተፈጠረች፣ ከአዳም ጎን ወጣች ሲባል ሴት ሆና እናት የምትሆንበት እድሜ፣ አዳምም አባት የሚሆንበት እድሜ። ይሄ አባት እናት ደግሞ ተብሎ ሲጠራ መውለድ መቻል ብቻ አይደለም። መውለድ መቻል ከዛ በታች ባሉ እድሜዎችም ይቻል ይሆናል በተለያዩ ምክንያቶች። እንደምታውቁት ይሄ የ adolescence stage የሚባለው የሚከሰትበት ጊዜ ይለያያል። 12 ዓመት አሁን በጣም early የሆነ ነው። እንደምታውቁት 8 ዓመት ሁሉ የወርሃዊ ልማድ ሊያዩ ይችላሉ ህፃናት። ጥንቃቄ ማድረግ ይኖርባቸዋል። በተለይ መከታተል ያስፈልጋል። ምክንያቱም ጊዜው፣ የሚመገቡት ምግብ፣ አኗኗራቸው፣ አየሩ በራሱ የትውልዱ ፍጥነት ሰዎች በሆርሞን ወደ ኋላ mature እንዲሆኑ ያደርጋቸዋል። በጣም በፍጥነት ቀድመው maturity level ላይ እንዲደርሱ ያደርጋቸዋል። እና አንዳንድ ጊዜ ልጆችን መረዳት በዛ ልክ መጠበቅም ያስፈልጋል። እና ስለዚህ 15 ዓመት ግን በ average እናት መሆን የሚቻልበት ጊዜ፣ ማሳደግ፣ ኃላፊነት የሚሰማት ጊዜ ያ ጊዜ ማለት ነው። 30 ዓመት የሚለው እሱ ነው። አዳም የተፈጠረበት እድሜ የ30 ዓመት እድሜ ሊያገኝ የሚገባውን አካል አግኝቶ ነው የተፈጠረው።
የ30 ዓመት ጎልማሳ። የስንት ዓመት? በ30 ዓመቱ ተፈጥሮ በ40 ቀን ልጅነት ተሰጠው። ያ ማለት የ30 ዓመት ጎልማሳ ሆኖ ተፈጥሮ በ40 ቀን ልጅነት ተሰጠው፣ ወደ ገነት ገባ። ግን ያንን ልጅነት አጣው ከ7 ዓመት በኋላ። ስለዚህ ክርስቶስ ምን አደረገ? በ30 ዓመቱ ተጠመቀ። በስንት ዓመቱ ተጠመቀ? በ30 ዓመቱ። አዳም የስንት ዓመት ሆኖ ተፈጠረ? የ30 ዓመት ጎልማሳ ያህል ሆኖ ተፈጠረ። ስለዚህ ክርስቶስ ሲጠመቅ በ30 ዓመቱ ተጠመቀ። በ30 ዓመቱ የክርስቶስ መጠመቅ ምንድን ነው የሚያሳየው ቢባል የመጀመሪያው አዳም የ30 ዓመት ጎልማሳ ያህል ሆኖ ተፈጥሮ የተቀበላትን ልጅነት አጥቷልና ያንን ልጅነቱን እንዲመልስለት ክርስቶስ በስንት ዓመቱ ተጠመቀ? 30 ዓመቱ። ሁለተኛው አዳም ክርስቶስ፣ ሁለተኛው አዳም ክርስቶስ። ብዙ ጊዜ እናገራለሁ። ክርስቶስ ያደረጋቸው ነገሮች፣ ሁለተኛው አዳም ክርስቶስ ያደረጋቸው ነገሮች አዳም ካደረጋቸው ነገሮች ጋር congruent ናቸው እላለሁ። እኩል ናቸው፣ እኩል ናቸው። ያ ማለት አዳም ኃጢአትን አድርጓል፣ ክርስቶስ ግን ጽድቅን አድርጓል። ክርስቶስ የሰራው ጽድቅ የአዳምን ኃጢአት የሚያጠፋ ነው። አዳም በድሏል፣ ክርስቶስ ደግሞ ጸጋ ሰጥቷል። ይሄ ክርስቶስ የሰጠው ጸጋ የአዳምን በደል የሚሸፍን ነው። የአዳምን በደል የሚያጠፋ ነው። አዳም መከራን አምጥቷል፣ ክርስቶስን ደግሞ ሰላም ለሁላችሁ ይሁን ብሎ ሁለተኛው አዳም ክርስቶስ የአዳም ላይ ዓለም ላይ የመጣውን መከራ በሰላም ሸፍኖታል፣ በሰላም አጥፍቶታል። በአዳም በኩል ሞት መጥቷል፣ ክርስቶስ ደግሞ በትንሣኤ ሕይወትን ሰጥቷል። ስለዚህ የአዳምን ሞት በሕይወት ሸፍኖታል። ይሄ ቤዛነት ይባላል። ሁለተኛው አዳም ክርስቶስ በመጀመሪያው አዳም ልክ ተሰቅሏል። የሁለተኛው አዳም ክርስቶስ ስም ኢየሱስ የሚለው ስም አዳም ከሚለው ስም ጋር በቁጥር ይገናኛል። ብዙ ጊዜ ላለው አዳም 144 ነው፣ ኢየሱስ የሚለው ቁጥር 144 ነው። ሁለቱ ስማቸው አዳምና ኢየሱስ የሚለው ስም 144 የሆነበት ምክንያት ክርስቶስ የአዳምን መጠን እንደያዘ የሚያሳይ ነው። የአካል ቁጥሩ፣ ወርዱ፣ ቁመቱ፣ ርዝመቱ፣ የጌታ የአካል ስፋት፣ ቁመት ከራስ ጠጉሩ እስከ እግር ጥፍሩ ድረስ ያለው አካል በአዳም ቁመት ልክ ነው። በመጀመሪያው አዳም ቁመት ልክ ነው። የተሰቀለውም በዚያ ልክ ነው። መስቀል ላይም ክርስቶስ በተሰቀለበት ሰዓት የሚሸፍነው የአዳምን አካል ነው። ያ ማለት ለአዳም ቤዛ ምትክ እንደሆነለት፣ እንዳለፈለት፣ ትክ ሆኖ እንዳዳነው የሚያሳይ ነው። ስለዚህ የመጀመሪያውን አዳም ክርስቶስ አድርጎታል። የ30 ዓመት ጎልማሳ ሆኖ ክርስቶስ የተጠመቀበት ምክንያት አዳም የ30 ዓመት ጎልማሳ ያህል ሆኖ ተፈጥሮ ያገኛትን ልጅነት አጥቷልና ያችን ልጅነትን እንዲመልስለት ነው። ሁለተኛ። ሶስተኛ፣ ጌታ በ30 ዓመቱ የተጠመቀበት ምክንያት በዮሴፍ አንጻር ነው። በዮሴፍ አንጻር ማለት አንድ ቃል ብቻ ላንብላችሁ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 46 ላይ እንዲህ የሚል ቃል አለ። ዮሴፍም በግብፅ ንጉሥ በፈርዖን ፊት በቆመ ጊዜ እድሜው 30 ዓመት ነበረ። እድሜው ስንት ዓመት ነበረ? ዮሴፍ በማን ፊት በቆመ ጊዜ? በፈርዖን ፊት በቆመ ጊዜ። ኦሪት ዘፍጥረት ምዕራፍ 41 ቁጥር 46 ላይ ዮሴፍ የተሾመው በ30 ዓመቱ ነው። ዮሴፍ የጌታ ምሳሌ ነው። ከመጀመሪያው ጀምሮ ዮሴፍ የጌታ ምሳሌ ነው። ሲሸጥ የጌታ ምሳሌ ነው። በግብፅ ሕያው ነው፣ በከነአን ምውት ነው ይሉታል አባቶቻችን። በግብፅ ሕያው ነው ማለት እነ ፈርዖንን ያገለግላል። ታስሮ ብዙ ጊዜ ቆይቷል እና በግብፅ ሕያው ነው። በከነአን ግን ሙት ነው። ያ ማለት ለያዕቆብ የተነገረው በወንድሞቹ ሙቷል ብለው ነው የነገሩት። ቀበሮ በላው ብለው ልብሱን ደም ቀብተው ይኸው እንዲህ ሆነ ብለው ልብሱን አሳይተውታል። እና ያዕቆብ ለብዙ ዘመናት ዓይኑ እስኪጠፋ ድረስ ለዮሴፍ አልቅሷል። ምክንያቱም የሞተ መስሎት እና በያዕቆብ ልብ ዮሴፍ የሞተ ነው፣ በግብፅ ግን ሕያው ነው። ክርስቶስ በአይሁዳውያን ዘንድ ሞቷል፣ ተሰቅሏል። በእኛ ዘንድ ግን ምንድን ነው? ክርስቶስ ሕያው ነው። ይህን የሚያሳይ ነው። ስለዚህ ዮሴፍ የጌታ ምሳሌ ነው። መሸጡ የጌታችን የመድኃኒታችን የኢየሱስ ክርስቶስ መሸጥ ምሳሌ ነው። ይሄ ብቻም አይደለም። ዮሴፍ በግብፅ መጥቶ ባለሟልነትን አግኝቷል። በፈርዖን ፊት ባለሟልነትን አግኝቷል ማለት ይሄ 7 ዓመት ረሃቡ በነበረበት ጊዜ ለዮሴፍ ነው አገሪቱ ጠቅላላ ወአልቦ ዘይጠበብ እምኔከ፣ ከአንተ የሚበልጥ ብልህ የለምና፣ ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግስቴ፣ ከዚች ከዙፋኔ በስተቀር ከበትረ መንግስቴ በስተቀር ምንም የቀረብህ ነገር የለም፣ ግብፅን ግዛ ተብሎ ለዮሴፍ ተሰጥቶታል። ለክርስቶስ አብ በመጽሐፍ እንደተነገረው ይህንን ዓለም ርስት አድርጎ ሰጥቶታል እንዲገዛ። እግዚአብሔር ልጄ ብሎ ስልጣኑን ሰጥቶታል። ይህ ማለት ሎቱ ስብሐት ፍጡር ነው ማለት አይደለም። ነገር ግን በስጋው ክርስቶስ ይህንን ዓለም ወርሷል። ይህንን ዓለም እንዲገዛ፣ ይህንን ዓለም እንዲጠብቅ፣ ይህን ዓለም እንዲያድን ተሰጥቶታል። ዮሴፍ በፈርዖን ፊት የቆመው በ30 ዓመቱ ነው። ክርስቶስ በዲያብሎስ ፊት የቆመው በ30 ዓመቱ ነው። በዲያብሎስ ፊት የቆመው፣ ክርስቶስ በዲያብሎስ ፊት የቆመው ማለት ምን ማለት ነው ቢባል ዲያብሎስ ሁለት ደብዳቤ ጽፏል። ሁልጊዜ እንደምንገልጠው አንደኛው በሲኦል የተቀመጠ ነው። አንደኛው በዮርዳኖስ የተቀመጠ ነው። በሲኦልም በዮርዳኖስም የተቀመጠው ጽሕፈቱ አንድ ነው። ምን የሚል ጽሕፈት ነው? አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ የሚል ጽሕፈት ነው። ይህን ጽሕፈት በዮርዳኖስ አስቀምጦታል። ዮርዳኖስ የሚባለው ወንዝ ሙት ባህር ውስጥ ገብቶ የሚያልቅ ወንዝ ነው። ያ ማለት መጨረሻው ሙት ባህር፣ ሙት ባህር የሚባለው 1296 ጫማ ዝቅታ ያለው ነው። Under sea level፣ ከባህር ጠለል በታች 1296 ጫማ ዝቅታ፣ the deepest place ነው የሚባለው፣ ዓለም ላይ ዝቅተኛው ስፍራ ነው የሚባለው። የእኛ ሊቃውንት ምድራዊ ሲኦል ብለው ይጠሩታል። ምድራዊ ገሃነም ብለው ይጠሩታል። ስለዚህ ዲያብሎስ ደብዳቤያችንን በሁለት ሲኦል ነው ያስቀመጠው። በሁለት ሲኦል፣ አንዱ ሲኦል ያኛው ሲኦል ነፍሳት የሚገቡበት ሲሆን፣ ሁለተኛው ሲኦል ደግሞ ምድር ውስጥ ያለው ሲኦል ሙት ባህር ውስጥ። ሀሳቡ ምንድን ነው? የዮርዳኖስ ወንዝ እየፈሰሰ እየፈሰሰ እዚያ ባህር ውስጥ ገብቶ ስለሚቀር ይህን የዕዳ ደብዳቤ ይዞት ተጉዞ እዛው ሲኦል ውስጥ ተቀርቅሮ እንዲቀር ነው የፈለገው። ሙት ባህር ውስጥ። ሙት ባህር ውስጥ ምንም አይነት ህይወት የለም። ሙት ባህር የሚባለው ይሄ ነው። ምንም አይነት ስለዚህ plankton የሚባሉ የባህር ጥቃቅን የሚባሉ እጽዋት አሉ፣ የሉም። እዛ አሳ የለም። ነፍሳት የሚባሉ ነገሮች የሉም። ሙት ባህር የሚባለው ለዚህ ነው። የሞት ባህር ነው። እንደገና ደግሞ ምንም አይነት ህይወት የሌለበት ነው። በዚህ ምክንያት ሙት ባህር ይባላል። ያ ደብዳቤ እዛ ቀርቶ እንዲቀር ነው። እና ክርስቶስ በዲያብሎስ ፊት ቆመ ማለት ምን ማለት ነው? ይህን ደብዳቤ እንዲያጠፋው ራቁቱን ሊጠመቅ በዮርዳኖስ ቆመ። የዕዳ ደብዳቤያችንን ሰውነቱ በእግሩ ተረግጦ እንደ አምላክነቱ እንደ ሰም አቅልጦ እንደ ገል ቀጥቅጦ አጠፋው። ይሄን ደብዳቤ፣ ይሄን የሞት ፋይል አጠፋው። ዮሴፍ በፈርዖን ፊት ሲቆም 30 ዓመቱ ነበር። ክርስቶስ በዮርዳኖስ ሲቆም፣ በዲያብሎስ ፊት ሲቆም፣ ለእኛን ዕዳ ሲያጠፋው 30 ዓመቱ ነበር። ዮሴፍ የተሾመው በ30 ዓመቱ ነው። እንዲህ ተብሎ ወአልቦ ዘይጠበብ እምኔከ፣ ካንተ የበለጠ የለም ተብሎ ነው የተሾመው ዮሴፍ። ከክርስቶስ የበለጠ የለም። ከክርስቶስ በላይ ሊያድን የሚችል የለም። አያችሁ፣ የክርስቶስን ከፍታ ማንነቱን የሚያሳይ ነው። ከዚያ በፊት የፈሰሰ ደም አለ፣ አላዳነንም። ብዙ ጊዜ እንደገለጥነው የአቤል ደም፣ የነ ኢሳይያስ ደም፣ የሌሎቹ ነቢያት የተገደሉበት እነ ኤርሚያስ አላዳነንም። ለዚህ ወአልቦ ዘይጠበብ እምኔከ ማለት እንዳንተ የሚያድን የለም፣ ካንተ በላይ የሆነ እንዳንተ የሆነ ማንም የለም። እንዲህ ተብሎ ክርስቶስ የመላኩ የመምጣቱ ምሳሌ ነው። ይሄ ብቻም አይደለም። ዮሴፍ የተሾመው በ30 ዓመቱ እንደሆነ ክርስቶስ ደብዳቤውን፣ የሹመት ደብዳቤውን ያነበበው በ30 ዓመቱ፣ በ30 ዓመቱ። ይሄ ደግሞ የሚያሳየው ሊቀ ካህናትነቱን የሚገልጥ ነው። በብሉይ ኪዳን ከአሮን በኋላ የሚሾሙት ሊቀ ካህናት በ30 ዓመታቸው ነው። በስንት ዓመታቸው? በ30 ዓመታቸው። ከ30 ዓመታቸው እስከ 50 ዓመታቸው ድረስ ያገለግላሉ። ከ30 ዓመት እስከ 50 ዓመት አገልግለው ከዛ ከሊቀ ካህናትነታቸው ይወርዱና ሌላ ይተካል። ከ50 ዓመታቸው በኋላ አቃቤ ስርዓት፣ አቃቤ ሰዓት፣ አቃቤ መስዋዕት ይሆናሉ። ማለት መስዋዕቱ እንዴት እንደሚሰዋ ስርዓቱን፣ መስዋዕቱ ስንት ሰዓት እንደሚሰዋ፣ የሰርክ መስዋዕት፣ የነግህ መስዋዕት እንዲህ እያሉ ሰዓቱን እያስታወሱ የሚናገሩ፣ ስርዓት የሚያስተምሩ፣ ከታች ያሉትን እነሱን የሚያስተምሩ ይሆናል። የሚሾሙት በ30 ዓመታቸው ነው። በስንት ዓመታቸው? በ30 ዓመታቸው ሊቀ ካህናት የሚሆኑ። ክርስቶስ ልክ እንደ ዮሴፍ፣ ልክ እንደ ሊቃነ ካህናቱ በ30 ዓመቱ የሹመት ደብዳቤውን አንብቦ ስራ ይጀምራል። በ30 ዓመቱ። በስንት ዓመቱ? 30 ዓመቱ። እንዲህ ሲባል አሁን ክርስቶስ የሹመት ደብዳቤ አነበበ፣ መሾም እንዲህ የተባለ ሲነገር ክርስቶስ በ30 ዓመቱ ነው የተሾመው ማለት አይደለም። ክርስቶስ ሊቀ ካህናት የሆነው ቃል ከስጋ ጋር ሲዋሃድ ክርስቶስ ተብሎ ሲጠራ፣ ማን ተብሎ ሲጠራ? ክርስቶስ ተብሎ ሲጠራ ነቢይ ነው። ክርስቶስ ተብሎ ሲጠራ ሐዋርያ ነው። ክርስቶስ ተብሎ ሲጠራ አሁንም አምላክ ነው። ክርስቶስ ተብሎ ሲጠራ ሊቀ ካህናት ነው። ክርስቶስ ተብሎ ሲጠራ ሰውም አምላክ ነው። ያ ቅጽበት ግን ቃል ስጋ ጋር የተዋሃደበትን ቅጽበት እኛ መለካት አንችልም። ያ ጊዜ ሊቀ ካህናት ነው። በማህፀነ ድንግል ማርያም ቃል ስጋ ጋር የተዋሃደበት ቅጽበት እነዚህ አጠራሮች የሚጠራበት ነው። ክርስቶስ የሚለው ስም በዋናነት ሶስት ነገሮች እንደሚይዝ የዛሬ 15 ቀን ነገረ ክርስቶስ ላይ በስፋት ተናግሬያለሁ። ሶስት ነገሮች፣ አንደኛ ሰዋኢ ነው ማለት ነው። ሁለተኛ ተሰዋኢ ማለት ነው። ሶስተኛ ተወካፌ መስዋዕት ማለት ነው። ሰዋኢ ማለት መስዋዕት አቅራቢ ማለት ነው። ተሰዋኢ ማለት መስዋዕት ሆኖ የቀረበ ማለት ነው። ተወካፌ መስዋዕት ማለት የተቀበለ ማለት ነው። ክርስቶስ የሚለው ስም እነዚህን ነገሮች የያዘ ነው። በሌላ አገላለጥ ሊቀ ካህናት ማለት ነው፣ በግ ማለት ነው፣ አምላክ ማለት ነው።
ሊቀ ካህናት ማለትን ማለት ነው መስዋዕት በማቅረብ ያገለገለ ማለት ነው። በግ ማለትን ማለት ነው መስዋዕት ሆኖ የታረደ ማለት ነው። አምላክ ማለትን ማለት ነው ይህን ራሱ ያረደውን መስዋዕት ከአብና ከመንፈስ ቅዱስ ጋር ሆኖ ያሸተተ የተቀበለ ማለት ነው። ክርስቶስ የሚለው እነዚህ ሶስት ነገሮችን የያዘ ነው። ግን ይሄ መቼ ነው የተገለጠው? እስከ 30 ዓመቱ ድረስ ክርስቶስ ከተወሰኑ ጊዜያት በስተቀር በይፋ አላስተማረም። መቼ ነው ማስተማር የጀመረው? በ30 ዓመቱ። ከማስተማሩ በፊት ምን አደረገ? ደብዳቤ አነበበ። የምን ደብዳቤ? የተሾመበትን የሚገልጥ የሹመቱን ደብዳቤ አንብቧል። የት ላይ ይገኛል ይሄ? የሉቃስ ወንጌል ምዕራፍ 4 ከቁጥር 15 ጀምሮ ያለ። ይሄ የሹመቱ ደብዳቤ ደግሞ በብሉይ ኪዳን ትንቢተ ኢሳይያስ ላይ ትንቢተ ኢሳይያስ ምዕራፍ 61 ጀምሮ የተጻፈው መንፈሰ እግዚአብሔር ዘላዕሌየ ዘበእንቲአሁ ቀብአኒ፣ በእኔ ላይ ያለ በባሕርይ ሕይወቴ መንፈስ ቅዱስ አዋሃደኝ፣ ለድሆች የምስራችን ወንጌልን ነግራቸው ዘንድ አዋሃደኝ ብሎ የሚናገረው አከበረኝ የሚለው ቃል እዚያ የተጠቀሱ ሰባት ነገሮች አሉ። ይሄ ትንቢተ ኢሳይያስ ምዕራፍ 61 ማለት ክርስቶስ እስኪመጣ ድረስ የተዘጋ መጽሐፍ ነው። የሚያነበው መሲህ ብቻ ነው፣ ክርስቶስ ብቻ ነው። ለሱ ብቻ የተጠበቀ። ምክንያቱም ያንን ራሱ እንደተናገረው ይሄን ብቻ ልንገራችሁና ልለፍ። ራሱ ሲናገር ጌታ ምንድን ነው የሚለው? ካነበበ በኋላ ወአንስኡ አዕይንቲሆሙ ወነጸርዎ ኩሎሙ እለ ሀለው ውስተ ምኵራብ ይላል። ልክ ደብዳቤውን ሲሰጠው ይሄ ተላላኪው መጽሐፍ የሚያስነብበው ሲሰጠው ለጌታ እንደተጠቀለለ ነው የሰጠው። ራሱ ተላላኪው ምን እንደሰጠው አያውቅም። የትኛውን ክፍል እንደሚያነብም አልወሰነለትም። እና የተላላኪው እንደተጠቀለለ ትንቢተ ኢሳይያስ መሆኑን ብቻ አይቶ ሰጠው እና ጌታ የተጠቀለለውን ፈታው። ሲፈታው ትንቢተ ኢሳይያስ ምዕራፍ 61 ወጣ እና ይሄን አነበበው። ከዛ ሁሉም ዓይናቸውን አንስተው በትኩረት ተመለከቱን ጌታ። ለምን እንዳዩት ታውቃላችሁ? ይሄን የመጽሐፍ ክፍል የሚያነበው መሲህ ሲመጣ ብቻ ነው። ማን ሲመጣ? መሲህ ሲመጣ ብቻ ነው። ይሄ ደግሞ አነበበው። እሱ ማን ሆኖ ነው ይሄን የመጽሐፍ ክፍል ያነበበው ብለው ተጨንቀው ተጠበው ተቸግረው አዩት፣ በመገረም ተመለከቱት። ከዛ ጌታ ምን እንዳላችሁ ታውቃላችሁ? ዮም በጽሐ ቃለ ዝንቱ መጽሐፍ ወተሰልጠ ውስተ እዘኒክሙ ነው ያላቸው። እነሆ ዛሬ የዚህ የመጽሐፍ ቃል ተፈጸመ ይልና በጆሮአችሁ ነው የሚለው። በጆሮአችሁ አለቀ ነው የሚለው። ምክንያቱም ያን ክፍል የሚያነበው እሱ ብቻ ነው። ያ ክፍል በትክክል የሚመለከተው እሱን ነው። ያን ክፍል በትክክል የሚተረጉመው እሱ ብቻ ነው። በተግባር የሚገልጠው፣ በቃል የሚገልጠው፣ በማስተማር የሚገልጠው እሱ ብቻ ነው። ስለዚህ ያንን ቃል ክርስቶስ አነበበው። ይሄ የሹመት ደብዳቤ ተብሎ ይጠራል። ይሄን ደብዳቤ ያነበበው ከተጠመቀ በኋላ፣ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ከቆየ በኋላ፣ በቃና ዘገሊላ ተገኝቶ ውሃውን ወይን ካደረገ በኋላ ነው ይሄን ደብዳቤ ያነበበው። ከዚያ በኋላ ምን ብሎ እንዳስተማረ ታውቃላችሁ? መንግሥተ ሰማያት ቀርባለችና ምን በሉ፣ ይሄን ቃል አስተማረ ጌታ። የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ያለው ቃል። በዚህ ጊዜ ዮሐንስ ታስሮ ነበር። ጌታ ይህን ደብዳቤ እንዲያነብ ዮሐንስ መታሰር ነበረበት። በመምህር ላይ መምህር ማስተማር ስለሌለበት፣ ስርዓት ስላልሆነ ጌታ ማስተማር የጀመረው ዮሐንስ ከታሰረ በኋላ ነው። ዮሐንስ ከታሰረ በኋላ ጌታ ይህን ደብዳቤ አነበበ። ከዛ በኋላ ጌታ ወጣ፣ ማስተማር ጀመረ። የመንግስቱን ወንጌል ሰበከ፣ ተአምራት አደረገ፣ ፈወሰ። 3 ዓመት ከ3 ወር ሲሞላው በቀራንዮ ተሰቀለ። ስለዚህ ይሄ በ30 ዓመቱ ያደረገው፣ በ30 ዓመቱ የተጠመቀበት ምክንያት በ30 ዓመቱ ስራ ስለሚጀምር ነው። ምን ስለሚጀምር? ስራ ስለሚጀምር። በዚህ ምክንያት ጌታ በ30 ዓመቱ ተጠምቋል። ከዚህ ጋር ተያይዞ የሚነሳው ጥያቄ ታዲያ እኛስ እንዲህ ከሆነ በ30 ዓመታችን ብንጠመቅ ምን ችግር አለው የሚል ጥያቄ ነው። ይህም ብሎ አሁን 30 ዓመት እንደሚኖር እርግጠኛ የሆነ ሰው አለ? እኛስ እግዚአብሔር ይመስገን አልፎናል 30 ዓመት። ግን 30 ዓመት መኖር እንደሚችል እርግጠኛ መሆን የሚችል ሰው አለ? ህፃናት የሚል ከዚህ ጋር ተያይዞ ህፃናት ለምንድን ነው በ40 ቀን የሚጠመቁት፣ በ80 ቀን የሚጠመቁት ሴቶቹ ለምንድን ነው ብሎ የሚጠይቅ ሰው አለ። አንደኛ እኔና እናንተ በ40 ቀን በ80 ቀን የምንጠመቅበት ምክንያት እንደ ጌታ 30 ዓመት ኑረን የምንሰራው ምንም ስለሌለ ነው። ምንም 30 ዓመትም 60 ዓመትም ብንኖር ጌታ ያደረገውን እኛ ማድረግ አንችልም። አንደኛ እሱ ነው። ሁለተኛ በ40 ቀን የምንጠመቅበት ምክንያት ከጥንት ጀምሮ በ40 ቀን የሚሰራ ስራ ስላለ ነው። በስንት ቀን አልኳችሁ? በ40 ቀን። አዳም ወደ ገነት የገባው በስንት ቀኑ ነው አልኳችሁ? ልጅነት ያገኘው በስንት ቀኑ ነው አልኳችሁ? በ40 ቀን። ሔዋን ወደ ገነት የገባችው በስንት ቀኗ ነው? በ80 ቀኗ። ልጅነትን ያገኘችው በስንት ቀኗ ነው?
በ80 ቀን። ከዛስ ሕፃናት ወደ ቤተ መቅደስ የመንጻት ወራት ተብሎ ወንዶች በ40 ቀን ሴቶች በ80 ቀን ወደ ቤተ መቅደሱ የሚሄዱ የሰራው እግዚአብሔር ነው። እሱም ኦሪት ዘሌዋውያን ምዕራፍ 12 ላይ በግልጽ ተጽፏል። ከዛ ከዚህ ተያይዞ የሚነሳው ጥያቄ እንዲህ ነው። እሺ ይሁን ሕፃናት በ40 ቀን በ80 ቀን ይጠመቁ፣ ግን ደግሞ እነሱ ገና ምንም ሳያውቁ ነው የሚጠመቁትና ሃይማኖታቸውን ለምን ወላጆቻቸው ይወስኑላቸዋል የሚል ጥያቄ አለ። ወላጆቻቸው የእነሱን ሃይማኖት ለምን ይወስናሉ? እናት አባት ለምን ጣልቃ ይገቡባቸዋል? ሕፃናቱ አያሳዝኗችሁም ወይ? ለምን በ40 ቀን ኦርቶዶክስ ታደርጓቸዋላችሁ የሚል ጥያቄ ነው። እንዲህ ብትጠየቁ እናንተ ምን ትላላችሁ? በ40 ቀን በ80 ቀን ለምን ወተት ታጠጧቸዋላችሁ? ምን አገባችሁ? ሲያድጉ ለምን አይመርጡ? ምግቡን ሲያድጉ ይምረጡና እናንተ ወተት እንፈልጋለን ሲሏችሁ ሲያድጉ ወተት አጠጧቸው። እስከዚያ ድረስ ወተት አታጠጧቸው ብትባሉ ልጆቹ ምን ይሆናሉ? ይሞታሉ። ስለሚሞቱ ይበላሉ፣ ስለሚሞቱ ይጠጣሉ። እንዳይሞቱ ታደርጋላችሁ እንጂ እኮ አንድ ሕፃን ልጅ ልክ ከእናቱ ማህፀን እንደወጣ እኔ ወተት ነው የምወደው፣ እኔ ሴሪላክ ሴሪፋም ነው የምወደው፣ እኔ ገንፎ ነው የምወደው፣ እኔ ቡላ ነው የምወደው ብሎ ይነግራችኋል። እናንተ የምትመርጡትን እኮ ነው የምትገዙላቸው። ዓለም የተስማማበትን ለልጆቻችሁ የምታደርጉ ከሆነ እግዚአብሔር የተስማማበትን ለልጆቻችሁ የማታደርጉት ለምንድን ነው? ማን ነው የሚከለክለው? ክትባት እንደሚጠቅማቸው አውቃችሁ የምታስከትቧቸው ከሆነ፣ ሲታመሙ እንደሚድኑ አውቃችሁ ሐኪም ቤት የምትወስዷቸው ከሆነና ይሄን ልጆቻችሁ ሳያውቁ ልጆቻችሁ ላይ እያደረጋችሁ ከሆነ ልጆቻችሁ ሳያውቁ እግዚአብሔር የሚወደው ነገር የምታደርጉላቸው ችግሩ ምንድን ነው? የምንተላለፈው እዚህ ላይ አያችሁ። ዓለም ለራሱ ሲሆን እሱ ይመርጥላቸዋል፣ ለሃይማኖት ሲሆን ግን እኛ አንመርጥላቸውም ይላቸዋል። ካደገ በኋላ ልጁ የማንበብ የማወቅ የመረዳት ሃይማኖቱን የመካድም ያለመከተልም atheist የመሆንም ነፃነት አለው። ምክንያቱም ነፃ ፈቃድ ስላለው። እስከዚያ ግን በወላጆቹ ስር ነው። ስለዚህ ወላጆቹ እነሱ የሚያልፉበትን እውነት ያሉትን በሙሉ ያደርጉለታል። ስለዚህ ስለ ሃይማኖቱ እንዲጠመቅ ያደርጉታል። እና ይሄ ይደረጋል በ40 ቀን። ይሄ ብቻ ደግሞ አይደለም። ጌታ የተናገረው ቃል አለ። ሕፃናትን ወደ እኔ ይመጡ ዘንድ ምን አትበሏቸው፣ አትከልክሏቸው። ለምን ነው የሚከለከሉት? ሕፃናት ወደ ጌታ እንዲመጡ ለምን ይከለከላሉ? ሕፃንነት ንጽሐ ጠባይ ያላደፈበት ጊዜ ነው። እንዲያውም በዚህ ጊዜ ነው ወደ እግዚአብሔር መቅረብ ያለባቸው። ደሞስ አባታችን ሆይ በሰማያት የምትኖር ስንል ለሕፃናትም ጭምር ነው። ለእኛ ብቻ አይደለም፣ ለሕፃናቱ። ሕፃናቱን እናንተ ልብስ ትገዙላቸዋላችሁ፣ ምግብ ታበሏቸዋላችሁ። ረቂቅ ምግብ ደግሞ እርሱ ይመግባቸዋል። ሕፃናቱን እግዚአብሔር ካልሆነ በስተቀር እናንተ በረቂቅ አትጠብቋቸው። ስማችሁ ተሰናብታችሁ ትምህርት ቤት ልትልኳቸው ትችላላችሁ። ትምህርት ቤት በሰላም ውለው ቤት እስኪገቡ ድረስ የሚጠብቃቸው ማን ነው? እንቅልፍ ወስዷቸው በሰላም እንዲነቁ የ digestion system ኣቸውን እናንተ አይደለሁም የምትሰሩላቸው፣ እናንተ አይደላችሁ። ወለዳችኋቸው ደማቸው circulate እንዲያደርግ የምታደርጉት እናንተ አይደላችሁ። Breathing system ኣቸውን የምትቆጣጠሩት እናንተ አይደላችሁ። በውስጥ ያሉ process ኦችን የነርቭ process እነሱን የምትቆጣጠሩት እናንተ አይደለ። እናት አባት ስለሆንክ የፈለገ ስፍስፍ እያልክ ልጅህን ብትወደው ውስጡ ያለውን process አንተ ልታካሂደው አትችልም። የምታቀርበው ግዙፍ ነገር ብቻ ነው። ረቂቅ ነገሩን የሚያደርገው እግዚአብሔር ነው። ስለዚህ በ40 ቀን የሚጠመቁበት ምክንያት ይሄ ነው፣ እግዚአብሔርም ስላዘዘ ጭምር። ስለዚህ ክርስቶስ በ30 ዓመት የተጠመቀበት ምክንያት ይሄ ነው። አራተኛ እናታችን የመጨረሻ እናታችን ቅድስት ድንግል ማርያም በአምላክ ልቡና ታስባ ትኖር ነበር ሲባል ምን ማለት ነው የሚል ጥያቄ ነው። ተደጋጋሚ የተጠየቁት ጥያቄ ነው። ይሄ ጥያቄ ይኸውላችሁ፣ ይሄ ጥያቄ ከምን የመነጨ እንደሆነ እናውቀዋለን። ይሄ ጥያቄ የሚመነጨው እመቤታችን በአምላክ ልቡና ታስባ ትኖር ነበር የሚለው እኛ ታስበን አንኖርም ነበር ወይ የሚል ጥያቄ ነው። ሁላችንም በአምላክ ልቡና ታስበን እንኖር ነበር። ሁላችን እኔም በአምላክ ልቡና ነበር፣ አንተም አንቺም፣ ሌላው ወደፊትም የሚነሳው ገና ያልመጣው ያልተወለደውም በአምላክ ልቡና ታስቦ ይኖር ነበር። ውሻውም ሌላውም በአምላክ ልቡና ታስቦ ይኖር ነበር። ልዩነቱ በአምላክ ልቡና በምን አይነት ሁኔታ ነበር የሚለው ነው ልዩነቱ። እሱ ልዩነቱ እኔ ከነ ኃጢአቴ ጭምር ነው በአምላክ ልቡና የታሰብኩት። ያ ማለት አምላክ እኔን ኃጢአት እንድሰራ አድርጎኛል ማለት ሳይሆን በአምላክ ልቡና ስታወቅ የምሰራው ኃጢአትም ጭምር በአምላክ ልቡና ይታወቃል። ምክንያቱም እግዚአብሔር ሁሉን አዋቂ ነው። ሁሉን የሚያውቀው ደግሞ በቅደም ተከተል አይደለም፣ በጊዜ ቅደም ተከተል ሳይሆን በአንድ ጊዜ የሚያውቀው፣ በአንድ ጊዜ ነው የሚያውቀው። ዜሮ በሆነ ጊዜ ነው የሚያውቀው። ጊዜ ለእግዚአብሔር ስለማይሰራ። ነገር ግን ልዩነቱ እመቤታችን ቅድስት ድንግል ማርያም በንጽህና በቅድስና በድንግልና በአምላክ ልቡና የምትታወቀው በዚያ ነው። 12 ዓመት በቤተ መቅደስ እንደምትኖር በዚያ ነው በአምላክ ልቡና የምትታወቀው። አምላክን ጸንሳ እንደምትወልድ በዚያ ነው በአምላክ ልቡና የምትታወቀው። ወላዲተ አምላክ እንደምትሆን፣ ያ ማለት አምላክን ጸንሳ እንደምትወልድ ነው በአምላክ ልቡና የምትታወቀው። እኔ ዱርዬ አጭበርባሪ ሆኜ ነው በእግዚአብሔር ልቡና የምታወቀው። አያችሁ ልዩነታችን።
እኔ ፈሪሳዊነቴ ነው በእግዚአብሔር ልቡና የሚታወቀው። የእመቤታችን ደግሞ ንጽህናዋ ቅድስናዋ ነው በእግዚአብሔር ልቡና እያበራ የሚታወቀው በዚያ እንጂ ሁላችንም በልበ ሥላሴ ነበር። ለምሳሌ እዚህ ጉባኤ ሁላችንም አለን። ከዚህ ጉባኤ በኋላ ስትጠየቁ ጉባኤው ላይ ነበርኩ ልትሉ ትችላላችሁ። ጥያቄው ግን እንዴት ነበራችሁ የሚለው ጥያቄ ነው። ስንቱን ሰማችሁ? ስንቱን ተረዳችሁ? አንዳንዱ ተኝቶ፣ አንዳንዱ እያወራ፣ አንዳንዱ ስልኩን እንትን እያለ፣ አንዳንዱ መቼ ነው የሚያልቀው እያለ እየተቁነጠነጠ የነበርንበት ሁኔታ ይለያያል። ጉባኤው ላይ ሁላችንም ነበር፣ የነበርንበት ሁኔታ ግን ይለያያል። በልበ ሥላሴ ሁላችንም ነበርን፣ የነበርንበት ሁኔታ ግን ይለያያል። እመቤታችን በአምላክ ልቡና የነበረችው ባጭሩ በወላዲተ አምላክነት ነው። እስኪ በሉ ይሄ ነው በአምላክ ልቡና ታስባ ትኖር ነበር የሚለው ይሄ ነው። አምስተኛ የመጨረሻ ስለሆነ ልናገር፣ አንድ ጥያቄ ነበረኝ። እርሱም በሌሎች ቤተ እምነቶች ያሉ አካላት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ብዙ ጊዜ ትምህርቷ ምእመናን በመንፈሳዊ ሕይወታቸው እንዲያድጉ እንጂ ወይም መንፈሳዊ ነገር ላይ ብቻ በማተኮር ስለ ስጋዊ ሀብት ማፍራት አታስተምርም በማለት ይተቻሉ። በዚህ ዙሪያ ማብራሪያ ቢሰጡን የሚል ጥያቄ ነው። ቤተክርስቲያን ሁለት ነገር ታስተምራለች። ወይ በዓለም መኖር ወይ በገዳም መኖር። እስኪ በሉ ወይ በዓለም መኖር በሉ እስኪ፣ ወይ ደግሞ በምን መኖር? ሰብአ ዓለም እና የገዳማውያን ብላ ዓለማውያን እና ገዳማውያን ብላ ትጠራለች። ህይወቱ ይሄ እግዚአብሔር የሚወረስበት መንገድ በጣም ብዙ ነው። ሰማዕታት አሉ፣ ጻድቃን አሉ፣ ቅዱሳን አሉ፣ መናንያን መነኮሳት አሉ፣ ደናግል አሉ። እግዚአብሔር የሚወረስበት መልኩ ብዙ ነው። ግን በአጠቃላይ ወይ በዓለም መኖር ወይ ደግሞ ከዓለም ውጭ ባለው መኖር ተብሎ በዋናነት በሁለት የሚከፈል ነው። በዓለም መኖር ሲባል አግብቶ መኖር፣ ወልዶ መኖር፣ በዓለም የሚሰራውን ስራ እየሰሩ 30 60 100 እያፈሩ መኖር ለዚህ ምሳሌዎችን ጠቅሳለች። እና አብርሃም ሰብአ ዓለም ተብለው የሚጠሩት፣ ኢዮብ ሰብአ ዓለም ውስጥ ከሚባሉት ውስጥ ናቸው። ይህን እንዲያውም ጌታ እኔ ብዙ ጊዜ ጠቅሰዋለሁ። የሉቃስ ወንጌል ምዕራፍ 16 ቁጥር 8 ላይ እስመ ውሉደ ዝ ዓለም ይጠበቡ እምውሉደ ብርሃን በዓለሞሙ ይላል። የዚህ ዓለም ልጆች ይላል። እስኪ በሉ የዚህ ዓለም ልጆች ከብርሃን ልጆች ይልቅ ለትውልዳቸው ልባሞች ናቸው። ለምናቸው? የዚህ ዓለም ምኖች ልጆች ከብርሃን ልጆች ይልቅ ይላል። አሁን የዚህ ዓለም ልጆች ሲል እኔና እናንተን፣ የብርሃን ልጆች የሚለው ገዳማውያንን፣ መነኮሳትን፣ ጻድቃንን፣ ሰማዕታትን፣ ዓለምን ትተው የወጡትን ደግሞ የብርሃን ልጆች ብሎ ይጠራቸዋል። እነሱ የብርሃን ልጆች ስለተባሉ እኛ የጨለማ ልጆች ነን ማለት አይደለም። ነገር ግን የዚህ ዓለም ልጆች ብሎ የሚገልጠን አግብተን ጋብቻችንን በስርዓት እየመራን ልጆቻችንን በስርዓት እያሳደግን በሚገባ እየነገድን ማለት በጣም ያለፈ ትርፍ ሳይሆን መጥፎ ነገር ሳይሆን ማህበረሰቡን የሚጎዳ ሳይሆን በአግባቡ ትርፍ እያገኘን ድንበር ሳንጥስ እየወጣን እየወረድን እያረስን አዝመራ እያደረግን እህል ወደ ጎተራ እየሰበሰብን መኖር እንችላለን። መስራት ጽድቅ ነው። በቤተ ክርስቲያን መስራት ጽድቅ ነው። ትክክለኛ ስራ ጽድቅ ነው። ሐኪሙ ይጸድቃል። ኦርቶዶክሳዊ ሆኖ አስራቱን እያወጣ ለመንግስት የሚገባውን ግብር እየሰጠ የሚገባውን ቀረጥ እየሰጠ የሚያስፈልገውን ነገር እያደረገ ህጋዊ ሆኖ በህግ በስርዓት እየሰራ የሚኖር ኦርቶዶክሳዊ ሐኪም ይጸድቃል። ዶክተር ይጸድቃል። የባንክ ቤት ሰራተኛ እንደዛው። ይህ ማለት መንፈሳዊ ስራውን ሳያቋርጥ ማስቀደሱን ሳይተው መቁረቡን ሳይተው በጎ ምግባሩን ሳይተው ክርስቲያናዊ ምግባሩን ሳይተው የሚሰራው መሐንዲስ ይጸድቃል። የትኛውም አይነት ስራ እነዚህ አግባብ ያላቸው ህጋዊ የሚባሉ ማህበረሰቡን የማይጎዱ ማንንም የማይጎዳ ስራ እየሰራ ሀብታም መሆን ያጸድቃል እንጂ ሲኦል አያስገባም። ቤተክርስቲያን ድሃ መሆንን ሰብካ አታውቅም። እንዳልኳችሁ ድሃ መሆን ከፈለጋችሁ ከዚህ ዓለም መውጣት አለባችሁ። ድህነት ደግሞ ትርጉም አለው። ድህነት ሲባል ምን ማለት ነው? ድህነት ምንም የሚበላው የሌለው ማለት ነው ድሃ? ወይስ ቤት የሌለው ማለት ነው ድሃ? መኪና የሌለው ማለት ነው ድሃ? ቁሳቁስ የሌለው ማለት ነው ድሃ? የወር ደመወዝ የሌለው ማለት ነው ድሃ? ምን አይነት ነው ድሃ ማለት? እሱ ላይ መግባባት እንችላለን። ይህ ድሃ የሚባለውን definition አንድ ሰው ሲናገር ሰምቻለሁ። ድህነት definition ኑ አንድ ነው ይላል። አለኝና የለኝም የሚል በቃ መስመሩ ይሄ ነው። የለኝም ካላችሁ ድሆች ናቸው። አለኝ ካላችሁ ሀብታሞች ናቸው። ቢያንስ ጤና አለን። ምን አለን? ሀብት ማለት ይሄ ጤና ካለ ትሰራለህ። ድንጋይም ብትፈልጥ እንጨትም ብትፈልጥ መሬትም ብትቆፍር ይከፈልሃል። ቢያንስ ጤና አለ። ስለዚህ ሀብታም ነህ። መለወጥ ትችላለህ፣ መስራት ትችላለህ። አስራትን በኩራትን በሚገባ እያወጣ ማንንም ሳትጎዳ ማንንም ሳትነቅፍ መስራት ሀብታም መሆን ትችላለህ። ይህም ቤተክርስቲያን የሰሩት ሀብታሞችም ጭምር ናቸው። የድሆቹም ሳንቲም የድሆቹም ገንዘብ እንዳለ ሆኖ ያላቸው ሰዎች ይሄን እችላለሁ ይሄን አደርጋለሁ ብለው ነው ቤተክርስቲያኗ እንደዛ። አብዛኞቹ ገዳማት የሚሰሩት አሁን አባቶች አብዛኛው ገዳም እየተለመነ ነው እንደምታውቁት፣ በተለያየ ምክንያት ረሃብ ውስጥ ናቸው። ውጭ ሀገር ያሉ ሰዎች በአካውንት ያስገባሉ። እዚህ ያሉ ባለሀብቶች እኔ ይሄን እሰራለሁ፣ እኔ ይሄን አደርጋለሁ እያሉ አብያተ ክርስቲያናት ይሰራሉ፣ ሰዎች ይሰራሉ፣ ጉባኤያት ይዘጋጃሉ። ገንዘብ ስላላቸው ነው። ስለዚህ ቤተክርስቲያን ፍጹም ድሃ ሁኑ የሚል መርህ የላትም። ሰብአ ዓለም ከሆንክ ስራ እንደሚገባ አድርግ። ኢዮብ ሀብታም ነበር፣ አብርሃምም ሀብታም ነበር። ኢዮብ ብዙ በጎች ነበሩት። እነ ሐና እነ ኢያቄም ሀብታሞች ናቸው። የእመቤታችን ቅድመ አያቶች እነ ቴክታ እነ ጴጥሪቃ ብዙ ወርቅና ዕንቁ የነበራቸው ናቸው። እየመጸወቱ ጭምር ነው ግን የሚበዛላቸው። ግን ሀብታም የምትሆኑት የተቸገረ ሰውን ቸል እያላችሁ አይደለም። እዚህ ላይ ብቻ ጥንቃቄ ማድረግ ያስፈልጋል እንጂ ቤተክርስቲያን ድሃ ሁንም ሚል አትስራ የሚል እንደዛ አይነት ትምህርት ቤተክርስቲያን አስተምር አታውቅም። ግን ደግሞ እንዲህ ስለሆነ ለሀብት ሙቱ፣ ለቁሳቁስ ራሳችሁን አሳልፉ ስጡ ደግሞ የሚል ትምህርት የላትም። የመጀመሪያው ተልእኮዋ መንግስቱንና ጽድቁን መስጠት ማውረስ ነው። ከዛ በኋላ ያለው ሁሉ ምን ይልላቸዋል? በቃ ይጨመርላቸዋል። እና ይጨመርልሃል እንጂ ድሃ ሆነህ ኑር ብላ ቤተክርስቲያን አታስተምርም። ገዳማውያን ከሆኑ ግን ሁሉን ትተው መውጣት አለባቸው። ከዓመት ልብሳቸው ከዕለት ጉርሳቸው በስተቀር። ከዓመት ምናቸው ከዕለት ምናቸው እንዳታጣሉ ደግሞ ከእነሱ ጋር ይህን ብቻ ያዛል። ለገዳማውያን እንደሱ ዓለምን ትተው ለወጡ እነሱ ዓለም ውስጥ ለምንኖር ግን የልጆች ማሳደጊያ ያስፈልጋል፣ ልጆች የሚማሩበት ያስፈልጋል፣ የሚለብሱት ያስፈልጋል። ይህ ዘመን እጅግ በጣም ከባድ ነው። የትምህርት ቤት ክፍያ ውድ ነው፣ ምግቡ ውድ ነው፣ የሚለብሱት ነገር ውድ ነው፣ ጓደኞቻቸውን አይተው የሚጠይቁት ነገር ውድ ነው። ስለዚህ መስራት በሚገባችሁ ደረጃ መስራት አለባችሁ። ሀብትን ቤተክርስቲያን አትቃወምም፣ ግን በአግባብና በስርዓት የሚገኝ ይሁን። ለሁላችንም የሚያስፈልገንን የምንጠቀምበትን የማይጎዳንን ሀብት እንዲሰጠን የአምላካችን ቅዱስ ፈቃዱ ይሁንልን። ያለንን እግዚአብሔር ይባርክልን። ያለንን እግዚአብሔር ብዙ ያድርግልን። ጤናችንን ደግሞ ሀብት ማለት እሱ ነውና እግዚአብሔር ጤናችንን ሁሉ እስከ መጨረሻው ይጠብቅልን። በሰው እጅ ከመውደቅ እግዚአብሔር ይሰውረን። የነበረን ጥያቄዎች እነዚህ ናቸው። በተወሰነ መልኩ በጣም መርጬ የመለስኳቸው ጥያቄዎች ናቸው። እንግዲህ በጣም አንገብጋቢ የሚባልና በዚህ ጉዳይ የምትሉት ቢኖር ከ2 አርብ በኋላ ይቅርታ እየጠየቅኩኝ ለ2 አርብ ለቀጣዮቹ ትፈቅዱልኛላችሁ። ለዚህም ይቅርታ ጠይቃለሁ። በእነዛኞቹ ከ2 አርብ በኋላ ከ15 ቀን በኋላ የዛሬ 3 ሳምንት እንድንገናኝ አምላካችን እግዚአብሔር ይፍቀድልን። የ3 ሳምንት ሰዎች ይበለን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር። ሰዓት ወሰድኩ።